ያው አንድ ጊዜ ተሞልተህ ስለሄድክ ስራህንም ታጣለህ ብለህ ስለምትሰጋ እውነታውን አታወራም። ብዙ አይደርስልኝም ሁሉ ደሞዜ ለመላክ ቀኑ ራሱ ያጥርብኛል። ታላቅ እህቴ ይዛ የመጣችው ወርቅ አስበው በአንዱ ግራም በ40 ብር ተሽጦ 7,000 ብር እስከሚሞላ ድረስ። ባህሬን ስራ ከዱባይ በቃ ተቃራኒ ነው ሁሉም ነገር። ጽዳት ብትል፣ ምግብ ብትል፣ ስራ ብትል በቃ ተቃራኒ ነው። ሰራተኛ ለእነሱ መጫወቻ ነገር ነው እና በስሜ እንኳን አይጠሩኝም። እውነት ሸቃላ ነኝ ምናምን ነው የሚሉኝ። እና በረዶ አቃጠለኝ ብልህስ በረዶ በቃ ያቃጥላል። አዎ እንደ በቃ አፈነኝ እንዳለ ይሄ ላቤ በቃ እንዳለ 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 አፈር በአፈር ሆንኩኝ። ክሳዩ እየተሽከረከረ ይመጣል። በሩን እየወጣ ነው። እንደገና ያንን ምግብ ትቼ መበላሸቱ ምን ሳይ እንደገና እየሮጥኩኝ ስወጣ ልጁ እንደዚህ እንከባለልሃል ደረጃውን ማለት ነው። ምግብ እንኳን የፍሪጅ ውስጥ የ4 ቀን የቆየ ምናምን ምናምን ነው የምትሰጠኝ። እኔ ምግቤን አውቀዋለሁኝ የምሰራውን፣ ትኩስ ነገር መቼም ይለያል አይደል? ግን የተረፈ 4 ቀን 5 ቀን ፍሪጅ ውስጥ ያደረ ከአዲሱ ጋር እንዳይለይ ቀላቅላ ትሰጠኛለች። ሰላም አለይኩም ምናምን እያልኩ ምናምን ነው የገባሁት። ወይ ማማስ አረብኛ ትችላለች ምናምን እያሉ በቃ ተቀበሉኝ። ስለዚህ ስገጂ ስባል ግን ሰግድ ነበር። ስሰግድ ግን የራሴን ጸሎት ነበር የማደርገው። እሱንም ደግሞ ሰምቶኛል ብዬ ነው የማምነው። ጥሩ ጥሩ ብለህ የምትገዛቸውን ሽቶ ምናምን ስጦታ የምትሰጣቸውን ነገሮች ሻንጣ ክፍት ነው ይወስዱብሃል። ማን ምን ትናገራለህ? ቆሜ የሆነ ነገር ቆሜ የምሰራ ከሆነ ቁጭ ብለሽ ስሪ ትለኛለች። ቁጭ ብዬ እየሰራሁኝ ወይ እያጠብኩኝ ከሆነ ቆመሽ ስሪ ትላለች። ሰውየው መጥቶ በቃ ፖሊስ ጣቢያ ይዤሽ ካልሄድኩኝ እሪ ያሉ በቃ ፖሊስ ጣቢያ መሄድ አለባት እዚህማ አትቀመጥም ምናምን። ተስፋ እንዲኖረኝ ያደረገኝ ግን መማር እንደምችል ማሰቤ ነው ተስፋ እንዲኖረኝ ያደረገኝ። ከዛ ዝም አልኩ። ብርሽን አምጪ እዚህ ላይ ቆንጽላ ቢሮ እና ሴቷ ነች፣ የኢትዮጵያ ቆንጽላ ቢሮ ነው። ሴቷ ውይ ለምን ሰጠሽ ምናምን ለእኔ ተቆረቆረች። በእርግጥ በቃኝ ነው ያልኩትና እንደመጣሁኝ መሬቴን ስሜ ምንም ሌላ ነገር አይታይህም፣ ተመልሶ የመሄድ ሀሳብ ነው የሚኖር። በረ ልሂድ ብዬ ወር አልፈጀብኝም። እኔ ማለት ጭስ ነኝ፣ መውጫ መግቢያ የማላጣ፣ የማልሞክረው የሌለኝ ወደ ሰማይ እስክወጣ። ምናልባት ግን ጭስ ካልሆንኩ ስጋ ሆኖ ሰውነቴ፣ እኔ ማለት ደፋር ሴት ነኝ፣ መፍጨርጨር ነው ሽልማቴ።
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት ፈረስ ፈረስ ፈረስ።
ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን እንደምን አላችሁ? እንደምታዩት ከልብስ መስፊያ ማሽን ላይ ነው የተገኘሁት ዛሬ። በዮሃ ሚዲያ ከሚተላለፉ መርሃ ግብሮች መካከል ደግሞ አንዱ ከሀገሩ የወጣ የተሰኘው መርሃ ግብራችን ላይ ነው። ከሀገሩ የወጣ መርሃ ግብራችን ላይ በስደት ላይ ያሉ ወገኖቻችን አሊያም ደግሞ ስደት በቃኝ ብለው ወደ እናት ሀገራቸው የተመለሱ እህት ወንድሞቻችንን እያገኘን ስለ ስደት ህይወታቸው እንዲያወሩ፣ ከየት ተነስተው ጉዟቸውን በየት በኩል አልፈው መዳረሻቸውስ የት ሆነ የሚለውን የምንፈትሽበት መርሃ ግብራችን ነው ከሀገሩ የወጣ የተሰኘው መርሃ ግብራችን። ከልብስ ማሽን ላይ የተገኘው ታዲያ ለምክንያት አይደለም። የዛሬው ከሀገሩ የወጣ ፕሮግራም እንግዳችን ገጣሚት ናት፣ ልብስ ዲዛይነር ናት፣ የባህል አልባስ ዲዛይን ታደርጋለች። በሙያዋ ኢንጂነር ናት። በ9 ዓመቷ ወደ አረብ ሀገር ከ9ኛ ክፍል ላይ አቋርጣ በ15 ዓመቷ ገደማ ወደ አረብ ሀገር ተሰዳ ነበረ። እንዴት ነበር የሚለውን እናያለን። ከዛ መልስ ትምህርት ተምራ ትልቅ ደረጃ ላይ ትገኛለች። በነገራችን ላይ እንደምታዩትም ደግሞ እንዲህ ባለ ውብ የሆነ የባህል ልብስ አስውባኛለች። ከዛ ባሻገር የፊታችን ነሐሴ 15 ቀን 2013 ዓመተ ምህረት ላይ የግጥም መጽሐፏን ታስመርቃለች። ሁለተኛ የግጥም መጽሐፏ ነው፣ ስንቅ ይሰኛል። አቢሲኒያ ፈንታው የዛሬው እንግዳችን ናት። ከእሷ ጋር ቆይታ እናደርጋለን። የስደት ህይወቷን እንካፈላለን። የት የት ሀገር ነው የሄደችው? ምን ገጥሟታል? በስንት ዓመቷ ነው የሄደችው? እንዴት ነበር የሄደችው? ዛሬስ ምን ላይ ናት? ነገስ የት እናገኛታለን? የምንፈትሻቸው ርዕሰ ጉዳዮቻችን ይሆናሉ። ጉዳያችንን ጉዳያችሁ አድርጋችሁ አብራችሁ እንድትቆዩ ነው መጋብዛችሁ። ሚልኪያስ ጌታቸው ነኝ። ከካሜራ በስተጀርባ ካሜራማናችን ሙሉ ያለ ዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ እንጓዛለን። ጥቆማ ካላችሁ፣ ሀሳብ ካላችሁ፣ ይህ ይቅረብ ለምትሉ ተመልካቾቻችን የስቱዲዮ ቁጥር ይኸውና ደውሉልን። ከፕሮግራም ክፍል ሰዎች ጋር ትገናኛላችሁ። አብራችሁን ቆዩ። ጥሩ ጊዜ ይሆንላችሁ ከኛ ጋር። አቢሲኒያ፣ በጣም ደስ ብሎኛል ቤትሽ ድረስ ስለጋበዝሽ። በቅድሚያ ለመጽሐፉ እንኳን ደስ አለሽ ብዬ ልጀምር።
እንኳን አብሮ ደስ አለን። አመሰግናለሁ።
አቢሲኒያ፣ ውልደትና እድገትሽ ደሴ አካባቢ?
ደሴ።
እስቲ ልጅነትሽን አስታውሺ።
ደሴ እንግዲህ መናፈሻ አካባቢ ነው ተወልጄ ያደግኩት።
ወደ 9ኛ ክፍል አካባቢ ስትደርሺ ነው ወደ አረብ ሀገር የሄድሽው? ወዴት ነበር መጀመሪያ የሄድሽው?
ዱባይ ነው የሄድኩት መጀመሪያ 9ኛ ክፍል አቋርጬ።
እንዴት ነበር ግን እንደው ከዛ በፊት የቤተሰብ የኑሮ ሁኔታ ምንስ ነው ያነሳሳሽ?
ታላቅ እህቴ የአንድ 12 ዓመት ሳውዲ ትኖር ነበር እና ከዛ መታ ልጠይቀን በአመቷ ቢጫ ወባ በሚባል አረፈች። እሷ እንዳረፈች ደግሞ ማንም የሚረዳንም የሚያግዘንም ስለሌለ እኔም ደግሞ ፍላጎቱ ነበረኝ፣ እዛ የሚሄድ ፍላጎት ነበረኝ። እሷ ከምትልካቸው አንጻር ከአንዳንድ ነገሮች አእምሮ ውስጥ የልጅነት አእምሮ ውስጥ በተቀረጸው መሰረት እና ቤተሰብን በወቅቱ የሚያግዝ ሰው ስለሌለ እኔ መሄድ አለብኝ ብዬ ወሰንኩኝ። ወር 2 ወር አልፈጀም፣ ቶሎ ነው የሄድኩት። እድሜ ተቀይሮ ወደ 25 ዓመት ተብሎ፣ ስሜ ሀያት ተብሎ ብቻ ብዙ ነገሮች ተቀያይሮ ነው የሄድኩት።
ስም ለውጠሽ ነበር?
አዎ፣ ምክንያቱም
ስንት ዓመትሽ ነበር ግን ትክክለኛ?
ወደ 15 ዓመት ያው እና ዱባይ።
የቋንቋ ጉዳይ እንዴት ነበር?
ቋንቋ በጣም እንደ ሄድኩኝ ከባድ ነበር በጣም። እና ጨው ስታዘኝ በርበሬ ልሰጥ እችላለሁኝ። በእርግጥ በርበሬ ብዙ አይጠቀሙም፣ እንደ ቅመም ነገር ነስነስ ለማድረግ ነገር ነው እንጂ ብዙ በርበሬ አይጠቀሙም እነሱ። ግን ብዙ ነገሮችን ጫማ ስታዘኝ ልብስ እሰጣለሁ ምናምን። በወቅቱ ከባድ ነበር ማለት አትግባባም በቃ በጌታ ምናምን፣ ግን እጽፍ ነበረ እንዳይጠፋኝ ቃላቶቹን።
እዚህ ያለሽ የመማር እድል ምናምን አልገጠመሽም ከመሄድሽ በፊት?
ተምሬያለሁ የተወሰነ 15 ቀን ምናምን፣ ኧረ ቁርአን ሁሉ ተለማምጄ ነበረ። ምክንያቱም በቃ ፍላጎቱ አለኝ እዛ ለመሄድ፣ በወቅቱ ፍላጎቱ ስለነበረኝ እዛ የአረብ ቋንቋዎች ምናምን የሚያስተምር በእርግጥ የለም፣ ግን እዛ ስትሄድ መስገድ አለብህ ምናምን ወደ እሱን እንትን ብያለሁ፣ ተለማምጄ ነው።
ሶላት ታደርጊ ነበር?
አዎ፣ ግን እዛ ሳደርግ ምንድነው የራሴን እምነት ነው ጸሎት የማደርገው። አሁን አባታችን ሆይ ነው የምለው ገብቼ፣ ግን ስጠየቅ እመልሳለሁ ያንን። ገባ? ያው እምነትህን የውስጥህን አይደለ ጸሎት የምታደርገው፣ ይሰማኛል ብለህ የምታስበውም የራስህን እምነት ስትከተልና ስትጸልይ ነው በራስህ፣ ካልሆነ የውሸት ለምን ትጸልያለህ? ስለዚህ ስገጂ ስባል ግን ሰግድ ነበር። ስሰግድ ግን የራሴን ጸሎት ነበር የማደርገው። እሱንም ደግሞ ሰምቶኛል ብዬ ነው የማምነው። እዛ የጸለይኩት ጸሎት ተሳክቷል ብዬ አምናለሁ፣ ደርሷል። እና እንደውም የማልረሳው ምንድን ነው ይልቅ እጾም ነበረ። የእነሱ የሙስሊም ጾም፣ ያው ጾም ነበረ። ዱባይ ያለው እንደውም ብዙ ምግብ አልበላም፣ ምክንያቱም እንደሄድኩኝ ስለሆነ ሩዝ ብዙ አልበላም። አሁንም ድረስ ሩዝ አልወድም።
ምን አይነት ቤተሰብ ውስጥ ነበርሽ?
ቤተሰቡ ደስ ይል ነበር በእውነቱ ከሆነ። እኔ አልረሳትም። ማዳም ሞዛ ትባላለች። ባልና ሚስት ናቸው። ሁለት ህጻናት አሉ። ይሄ አንደኛው ህጻናት የ5 ወር ገና የ4 ወር 5 ወር ሆኖ ስለሆነ ራሴ ነኝ ያሳደግኩት። እኔ ነው በቃ የሚሰማኝ። ቀልጄ በለው በጣም ነበር የምወደው። ልጆቿን በጣም እንከባከባቸዋለሁ፣ በጣም እጅግ በጣም። በዛ መሰረት ሴትዮዋ በጣም ትወደኝ ነበረ ልጆቿን ስለምንከባከብላት። እናም እስከ 10 ዓመት አሳድሳልኝ ነበር እሷ ጋር እንድቆይ። እኔ ግን 2 ዓመት ራሱ መቆየት አልፈለኩም። አልደርስልኝ ብሏት ሁላ ብያት አውቃለሁ። እና ለምናኝ ነበረ። ብቻ ጥሩ ነበረ። እኔ ማረሳት ምንድን ነው፣ በዓል ሲደርስ ልብሶች ትገዛልኛለች፣ ጫማዎች ትገዛልኛለች። እኔን ለማስደሰት እንደ ልጇ ነበር የምታየኝ። እና እኔም በቃ ማታ የሆነ ነገር ተገዝቶ ምናምን ካየሁኝ እስከሚነጋ ብርቅ ይሆንብኛል፣ ልክ እንደ ልጅ ማለት ነው። እና ጠዋት ምናምን ስትሰጠኝ ደስ ይለኛል።
ለእኔ እንደምትገዛው ስለማቅ ማለት ነው። እና
ልጅነቱም እኮ አለ አይደል?
አዎ፣ ልጅነቱም ስላለ።
እድሜው ተዋሸ እንጂ አንቺ 15 ላይ ነሽ እኮ፣ 25ቱ እነሱ ናቸው የሚያውቁ።
ስላለ አዎ እንዴ፣ ሴትዮዋ አሁን አንቺ የሴትዮዋ እህት አለች እና 25 አመቷ ነው እህቷ። አሁን አንቺ የኔ እኩያ ነሽ ትለኝ ነበር፣ mood እየያዘችብኝ በወቅቱ ነው አዎ ምናምን እላታለሁኝ። እና ያው አንድ ጊዜ ተሞልተህ ስለሄድክ ስራህንም ታጣለህ ብለህ ስለምትሰጋ እውነታውን አታወራም። ብዙም ቋንቋ ምናምን ደግሞ ስለማትግባባ ብዙ አታወራም። ስራህን ብቻ ነው የምትሰራው።
ከዛ በኋላ ወደ ባህሬን ነው እንትን ያልሽው። የዱባዩ ላይ ብዙ ደስ የሚል ነገር ነበረው ማለት ነው። አሁን ብዙ እንሰማለን አይደል? አንዳንድ ጊዜ በጣም የሚያሰቅቅ አይነት አሰሪዎች፣ በጣም ብዙ story ዎችን እንሰማለን እና ያንቺ እንደው በአጋጣሚ ጥሩ ቦታ ላይ ነበርሽ።
ውይ ዱባይ ሰዎቹ በጣም መልካም ናቸው፣ የተማሩ ናቸው። 9 ሰዓት 10 ሰዓት ነው ከስራ የሚመጡት። እስከዛ ድረስ ቤት አዘጋጅቼ፣ አጽድቼ፣ ምግብ ሰርቼ፣ ልጆቹን care አድርጌ በቃ ብዙ ነገሮችን ሰራርቼ ነው የምጠብቃቸው።
የስራውስ ሁኔታ እንደሚባለው አንድ ሰራተኛ በብዛት ነው ያለው፣ የስራ ጫና አለው የሚባለው?
አንዳንድ ቤት ቤቱ ትልቅ ከመሆኑ የተነሳ ሁለት ሶስት ሰራተኞች ይኖራሉ። እኔ ጋር ቪላ ቤት ነው በእርግጥ፣ ግን ስራ ልጅም ስለሆንኩኝ ከብዳኝ ነበረ። እንደነገርኩ ብንን ብንን የምልበት ጊዜ ነበረ። መቼ ነው ስራውን የምጨርሰው ብዬ ማለት ነው። ማጽዳት ስታጸዳ ደግሞ እያንዳንዷ ነገር በጣም በቃ በጣም ዛሬ ያጸዳኸው ነገ እንደገና እንደ አዲስ በቃ አዲስ ነው ሁሉን ነገር ማድረግ የሚጠበቅብህ። ፈግፍገህ ቤቱን ስትወለውል ውይ እዚህ ሀገር እንደዚህ ቢጸዳ ትላለህ ሁላ አሁን ሲመጣብኝ ማለት ነው። በጣም ነው የሚሰራው እዛ በጣም በቃ እና የስራ ጫና አለብኝ እኮ፣ ግን ጥሩ ነው ብዬ የማስበው ሰዎቹ ለእኔ ጥሩ ነበሩ። የተማሩ ናቸው። ለእኔ ያዝኑልኛል። የምፈልገውን ነገር ሁሉ ይገዙልኛል። እሷ ለራሷ የምትገዛውን ለእኔ ትገዛልኝ ነበር ምናምን እና ይሄ ነገር ጥሩ ነው ከባህሬን አንጻር።
ከዛ በኋላ ወደ ባህሬን ነው።
ከዛ በኋላ ተመለስኩኝ፣ ኢትዮጵያ መጣሁኝ።
ወደ ኢትዮጵያ መጣሽ?
እንደነገርኩ ሌላ ታላቅ እህቴ አርፋ ጠበቀኝ። ከዛ ከዱባይ ስመጣ የሚታይ የሚሰማ ስሜት አለ። ምንም ነገር ሳትይዝ ነው የምትመጣው። ይጨንቅሃል። ምንድን ነው የምሰራው ትላለህ።
ምን አተረፍሽ ግን?
ምንም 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 ነገር ይዤ አልመጣሁም።
ዱባይ? ደሞዝሽ በአግባቡ ይሰጥሽ ነበር?
አዎ፣ በዛ ጊዜ 900 ዲናር ነው የሚባለው እነሱ፣ ድሪያምና ዲናር እንትን ይሉብኛል። የዱባይ ይሁን የባህሬን የሁለቱ ዲናርና ዲርሃም ነው የሚባሉት። በእርግጥ ግን በዚህ ሀገር 1000 ብር ነው እንደዛ ነገር ማለት ነው። ያውም 50 ዲናር እንትን ሰታኝ ይሆናል አይደል ቦነስ ለካርድ ምናምን፣ ያው ካርድ እነሱ ናቸው።
ስንት ዓመተ ምህረት ማለት ነው?
96 በእኛ እንግዲህ 95 መጨረሻ ላይ መሰለኝ የወጣሁት የሄድኩት።
በዚህ ሀገር 1000 ብር ነበር የሚከፈለው።
96። አዎ፣ ግን እዚህ ጥሩ ነበር እኮ 90ዎቹ መጨረሻ ጥሩ ነው።
አዎ።
ከ2000 ጀምሮ ነው በቃ ሁሉ ነገር ዱቄት የሆነው እንጂ እስከ ከ2000 በፊት እኮ ጥሩ ይመስለኛል። የምታስታውስ ከሆነ ጥሩ ሁሉ ነገር ደህና ነበረ እና አሁን ግን ጨምሯል። እዛም አሁን ያለው እኮ ከ3000 ብር በላይ መሰለኝ አሁን የሚከፈላቸው በኢትዮጵያ።
አዎ።
እና በወቅቱ ጥሩ ነበረ። ግን እኔ ልጅነትም ስላለ አይደርስልኝም ሁሉ ደሞዜ ለመላክ ቀኑ ራሱ ያጥርብኛል። እንደደረሰኝ ደሞዙ እጄ ላይ እንደገባ ነው ሁሌ የምልከው። ስለዚህ እጄ ላይ ሁሉ ስለማይበቃኝ ማለት ቤተሰብ እኔ ነዋ የሚጠብቁት፣ አይበቃቸውም።
ሁሉም ሰው እዚህ።
ስለዚህ ቀጥታ ነው የምልከው። ለዛ ነው ምንም ነገር ሳይኖረኝ የመጣሁት።
ስንተኛ ልጅ ነሽ ለቤተሰብ?
ሁለቱ በህይወት የሉም። እኔ አሁን ከኔ በላይ ሁለት ታላላቅ እህቶች አሉኝ። እኔ መካከለኛ ነኝ፣ መሀል ላይ ነኝ። ከእኔ በታች አንዲት ታናሽ እህት ያለች።
መሀል ላይ። So አሁን አንዷ ታመመች፣ ከሳውዲ የነበረችው
አዎ። አረፈች። ሁለተኛዋም እንደዚሁ።
ከዛ ሁለተኛዋ ስትመጪ ነው ከባህር ከዱባይ ስትመጪ
ስመጣ ሰምቼ ነው እንጂ እዛ ያለው ነው ያረፈችው። እኔ እንዳልጨነቅ ስላልነገሩኝ ነው።
ያረፈችው።
ልክ ስመጣ እንዳረፈች ነገሩኝ። ከዛ ሌላው አንድ ወንድም እህት አለኝ። አንድ ታላቅ እህቴ ደግሞ በጣም ጎበዝ ተማሪ ነች፣ ተስፋ የምንጥልባት የነበረችው አሁንም ሆራይዞን ነው የምትሰራው፣ mechanical engineer ነች። እሷ እንድትማር ነበር የምንፈልገው በወቅቱ፣ ጎበዝ ማለት ከ double የምታልፍ ልጅ ስለሆነች ማለት ነው። እሱ ደግሞ ትኩረታቸው ወደ ትምህርት ስለሆነ እኔ ደግሞ ፍላጎቴ ወደ ውጭ ስለነበረ ወደዛ ሄድኩኝ።
እንደዛ ነው።
ስለዚህ ቤተሰቡ በሙሉ በአንቺ ትከሻ ላይ ነበር።
ነበረ። ግን እንደነገርኩህ የተሻለ ነገር አድርጌ ምናምን ሳይሆን የዕለት የዕለት ኑሮ ነበረ። ከዛ እንደመጣ አዎ።
ያለውን ደሞዝ በሙሉ ትልኪያለሽ። ከዱባይ ስትመጪ ባዶ እጅሽ።
ምንም የለም፣ ይጨንቃል። ምንድነው የምሰራው ምናምን ትላለህ፣ ምንድነው የማደርገው ትላለህ። ምንም ሌላ ነገር አይታይህም። ተመልሶ የመሄድ ሀሳብ ነው የሚኖር። ኧረ ልሂድ ብዬ ወር አልፈጀብኝም። እሱም ደግሞ ይሳካልኛል የውጭ process በአንዴው ይዤ የመጣሁት ትንሽ ነበረ። ለመመለሻ ብቻ ሆነኝ ብላ አታምነኝም። ለመመለሻ ብቻ 7,000 ብር እንደምንም ሞላልኝ። ከዛም ተመልሼ ሄድኩኝ።
ለደላላ ስንት ይከፈል ነበር?
እኔ በወቅቱ 7,000 ብር ነው የማስታውሰው።
ዱባይ ስትሄጂ ታስታውሻለሽ?
7,000 ብር፣ 7,000 ብር ግን የሚገርም ነገር ማንም የሚያግዘን ስለሌለ ታላቅ እህቴ ይዛ የመጣችው ወርቅ አስበው በአንዱ ግራም በ40 ብር ተሽጦ 7,000 ብር እስከሚሞላ ድረስ እንግዲህ ምን ያህል ግራም እንደሆነ ማሰብ ትችላለህ። እና በ40 ብር በ40 ብር ተሽጦ 7,000 ብር ሞልቶ ነው የሄድኩት። ግን 1 ግራም ወርቅ ይዤ መምጣት አልቻልኩም። እና አሁን ስታስበው
ሳውዲ የነበረችው እህትሽ ጥሩ ቦታ ነበረች ማለት ነው።
እሷ ያው እንግዲህ በወቅቱ ሳውዲ ጥሩ ነበረ ይመስለኛል። ስራ ላይ በጣም በጣም ከባድ ስራ ቢሆን የሚሰሩት ደሞዛቸው ጥሩ ይመስለኛል በወቅቱ። በዛን ዘመን ሰምተህ አታውቅም? ሳውዲ ምናምን ብርቅ ነበር እኮ።
ብርቅ ነበረ።
አዎ።
ከዛ በኋላ ወደ ባህሬን ሄድሽ።
አዎ፣ ባህሬን ሄድኩኝ። እንግዲህ የቋንቋም ችግር የለብኝም፣ የስራም በቃ ሁሉን ነገር ለምጄው አምኜበት ምናምን ሄድኩት።
Experience ሆንሽ።
እንደሄድኩኝ ከበር ጀምሮ ሰላም አለይኩም ምናምን እያልኩ ምናምን ነው የገባሁት። ወይ ማማ አረብኛ ትችላለች ምናምን እያሉ በቃ ተቀበሉኝ። ብዙ ናቸው የተቀበሉኝ ቤተሰቡ እና እንደገባሁ ይጨንቃል። ያን ሁሉ ህብረተሰብ እንግዲህ ለማስተዳደር ገቢ ማጥበቅ አለብኝ ምናምን ትላለህ። በውስጥህ የሆነ ነገር ትፈራለህ፣ ታስተውላለህ ምናምን። እንደዛ ተጀመረ ባህሬን። እየከበደኝ መጣ እና ጥሩ ነው። እኔ ባህሬን ስራ ከዱባይ በቃ ተቃራኒ ነው ሁሉም ነገር። ጽዳት ብትል፣ ምግብ ብትል፣ ስራ ብትል በቃ ተቃራኒ ነው። በጣም ስራ ይበዛል። Plus እንትን ነው፣ ፎቅ ነው፣ G+4 ነው። ባልና ሚስት ማለት ልጃቸው እዛው አግብቶ ሚስቱን አምጥቶ ወልዶ የሚኖሩ ያህል ነው። በቃ እዛ ሀገር ደግሞ እንደዛ ነው የተለመደው እና የእነሱ ማጽዳት አለ።
ሰብሰብ ብሎ ይኖራሉ ብዙ ጊዜ።
አዎ፣ ሰብሰብ ብሎ ነው የሚኖሩት። ለእነሱ ጥሩ ነው መሰባሰብ፣ እንደዛ ደስ ይላል። ግን ለሰራተኛ ከባድ ነው ሸክሙ።
ስለዚህ አንቺ ሁለት ቤት ነበር የምትሰሪው ማለት ነው። Almost ሲቆጠር።
ሁለት ቤት ሳይሆን ብዙ ቤት ነው እንጂ ያገቡ እኮ ሶስት ናቸው እዛው።
ኦ ልጆቹ
ልጆቹ ያገቡት ነው፣ ያላገቡም አሉ።
እዛው ቤት ይዘዋል እነሱ።
እዛው ያላገቡም አሉ።
ስለዚህ ሙሉ G plus four ኡ አንቺ ላይ ሙሉ G plus four ኡ G+4 ኡ ሙሉን አንቺ ላይ።
በጣም መወዳት ልጅ ነበረች እዛ ለእኔ የምትቆረቆር ጀሚላ የምትባል። አዎ፣ G+4 እኔ ነኝ የማጸዳው። ሁሉም ይጠሩኛል። እቃ ማጠብ አለ፣ ማጽዳት አለ፣ ልብስ መተኮስ ቀላል እንዳይመስልህ መተኮሱ ወገብ ነው የሚያጎብጠው እና ከባድ ነው። ከእንደዛም ሆኖ ደግሞ አያመሰግኑህም፣ በጣም ይናገሩሃል። ቋንቋም ስለምትችል ባሽሙር ይናገራሉ። እና ይሄ በጣም ከባድ ናቸው እውነት ማሰብ ራሱ እነሱ በጣም እውነት ከስራ ማትሄድ አለች አይደል፣ የአምስተኛ ክፍል ተማሪ የምትመስል ሆና የ40 አመት ሴት አለች እና በጣም በቃ አልችላትም እሷን። በጣም በቃ በጣም ትናገራለች። ቆሜ የሆነ ነገር ቆሜ የምሰራ ከሆነ ቁጭ ብለሽ ስሪ ትለኛለች። ቁጭ ብዬ እየሰራሁኝ ወይ እያጠብኩኝ ከሆነ ቆመሽ ስሪ ትላለች። ስጠርግ አጎንብሼ ከሆነ ቁጭ ብለሽ ጥረጊ ትለኛለች። ቁጭ ብዬ እየጠረግኩ ከሆነ ቆመሽ፣ ብቻ እንደፈለገች ተቃራኒ ያው ምን ልበላት ነገር አለ አይደለ?
ተቃራኒ።
እና ውይ ታማለች በጣም ሳስባት። እግዚአብሔር ይመስገን አለፈ እንጂ ባህሬን በጣም ይከብደኝ ነበረ በጣም። እና ደግሞ ወንዱ በጣም አንድ ወንድ አለ ከነሱ ስር የማይጠፋ፣ ምን ላድርግላችሁ፣ ልስደባት፣ ልምታት ምናምን የሚላቸው ምናምን እና በቃ ሰራተኛ ለእነሱ መጫወቻ ነገር ነው እና በስሜ እንኳን አይጠሩኝም። እውነት ሸቃላ ነይ ምናምን ነው የሚሉኝ እና ሰራተኛ ገረድ እንደማለት ነገር ነው እና ሳይኮህን ይመቱሃል በቃ።
ሸቃላ ምንድን ነው? አዎ።
እንግዲህ እንደዛ ነበር ያለፈው። እግዚአብሔር ይመስገን።
አንድ ለአንቺ የምትቆረቆር ነበረች ቅድም መሀል ላይ?
ጀሊላ ትባላለች። እንዲሁ በቃ እቃ እያጠብኩኝ ቁጭ በይ ተነሺ ምናምን ስትለኝ ወንድ ልጅ አለና እንደዛ የምትልሽን ስሚ ምናምን ምናምን እያለ ሲያመናጭቀኝ ከዛ እሷ ሰማች። በጣም የሃይማኖታዊ የሆነች ልጅ ሴት የለችም፣ ጀሊላ ትባላለች። በጣም በጣም ነው የምወዳት። እኔ እንደው አድራሻቸው ሁላ ቢኖረኝ እላለሁኝ። እና እሷ ልጅ አትናገራት በቃ ምናምን ምናምን ብላ ስትናገረው እንደዚህ ጎትቶ ነው አሽቀንጥሮ የወረወራት። እና በቃ ለእሷ እኔ እንዴት እንደሆነ ለእኔ በጣም ትቆረቆራለች፣ ታዝናለች፣ ታስባለች። በቃ ምን አደረገቻችሁ ነው በቃ እሷ አሁን ምን አደረገች ዝም ብላችሁ ከመሬት ተነስታችሁ ምናምን ነገር። እና ወንድ ልጅም አለ የሁሉም ታላቅ የሚያስከብረኝ እንደውም እሱ ነው። የሆነ ነገር ስባል ስሰደብ ስመታ እሷ ይሄ አህመድ ይባላል ወንድ ልጅ ነው የ25 አፍላ ስለሆነ በጣም ብዙ ወፎች አሉት ወደ 20 የሚሆኑ የተሰቀሉ፣ እነሱም ማጽዳት ማብላት ማለት እንትን ቀላል ነው እኮ ግን በየደቂቃው መጽዳት አለበት፣ ውሃ የሚጠጡበት መጽዳት አለበት፣ ምግብ ቶሎ ቶሎ መቅረብ አለበት። ቀላል መስሎ ግን ነገር ከፈለግ በትንሽ ነገር ነገር ማምጣት ትችላለህ። ውሃዎቹን ደፍቶ አያ አለኝ አንድ ቀን አቤት ምናምን ውሃ የላቸውም የሞቱልሽ ውሃ የላቸውም፣ ሁሉም ውሃ የላቸውም። እንግዲህ ራሱ እኮ ነው የደፉት እንጂ ጧት ስነሳ መጀመሪያ እሱን ነው እንትን የምለው። ልክ ዱባይ ጧት ስነሳ የህፃናት ጡጦ ምናምን እንደማጥብ ሁሉ ጧት ስነሳ እሱ ስለሚያስጨንቀኝ የወፎቹን ማደሪያ አጸዳዳለሁ፣ ውሃ አደርግላቸዋለሁ አጣጥቤ ምናምን እና ይጮህብሃል ብዙ ነገሮች ብቻ በትንሽ ነገር ምክንያት ነው የሚፈልጉት። ብሶት እንዳለበት ሰው እኔ ብሶታቸውን እኔ ጋር ነው የሚወጡት ምናምን እላለሁ አሁን ሳስብና ከባድ ነበረ። እና ታላቅ ወንድማቸው ነው የሆነ ነገር ሲሆን እኔ ልጅ ሁኜ ዝምተኛ ነበርኩ ብያለሁ። በጣም ዝምተኛ እንደ ታናሽ እህቴ ነች የምታወራልኝ የኔን ፍላጎት እና እርቦኝ ራበኝ ማለል ምግብ ላይ የምረሳ ስለ ሁሉም ቤተሰብ ምግብ በልቶ የዕለት የዕለት አይደል የምንበላው ምሳ ቀርቦ ሁሉም በልቶ እኔ ጨዋታ ይዤልሃለሁ ዱብ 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 እያልኩ ስመጣ ማን ነው የሚመጣው ትላለች እናቴ። እስካሁን ድረስ ታነሳለች። ማን ነው የሚመጣው ምናምን ትላለች። ከዛ ልክ ብቅ ስል ልጅም አለኝ እንዴ አለች ይላሉ። እሷ አታስተውልም። በኋላ ሲነግሯት እንደዚህ አለች ምናምን ይሏታል። እና አሁንም ድረስ እናገራለች ልጅም አለኝ እንዴ አልኩኝ ትላለች። እና ይህን ያህል የምረሳ ጫናም አልፈጥር ዝም ያልኩ ልጅ ነኝ። እና እዚህ ባህሬን ነው እንድናገር ያደረገኝ። ምክንያቱም የሆነ ነገር ሲያደርጉኝ ሁሉም በተሰበሰበበት ተናገር ይባላለሁኝ። እሱ ሲመጣ እሱ ለሱ እናገራለሁኝ። እንደዚህ አታድርጓት ይባላል በቃ። እና እንደውም የሆነ ጊዜ እሱ በጣም ሲያሰቃየኝ በዚህ በወፎች ምክንያት ሁሉንም ውሃ ደፋፋውኝ ምናምንና ተልጅ አለ በረዶ እና የእሱን ይዤ መጨረሻው store የሚቀመጥበት አለ። አሁን ላይ ሳስበው በጣም ይዘገነነኛል። ምክንያቱም እንትን ነው store ኡ ሙልት ያለ store ነው እና ቆርቆሮ፣ እንጨት፣ ትርኪ ሚርኪ በቃ የሌለ ነገር የለም። በቃ እዛና አሁን ሳስበው እባብስ ቢነድፈኝ አልኩኝ። እዛ መጨረሻው በጣም ረጅም እኮ ነው እንግዲህ የቤቱን G+4 የቤቱን ላይኛው ሙሉን ማለት ትችላለህ store ኡና እዛ ውስጥ መጨረሻ እንዳያዩኝ እዛ ውስጥ ተደበቅኩኝ። ከጠዋት 12 ሰዓት እንግዲህ ጀሌላ የምትባለዋን እንደሄደች ስራ እኔ ደፋፋውኝና እንዳይሞቀኝ ነው በእኔ ቤት በቃ ብልጠቴ እንዳይሞቀኝ በረዶ ይዤ ሄድኩኝ። በረዶ አቃጠለኝ ብልህስ በረዶ በቃ አቃጠላል።
ፈላላሽ
አዎ እንደ በቃ አፈነኝ እንዳለ ይሄ ላቤ በቃ እንዳለ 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 አፈር ባፈር ሆንኩኝ። ልብሴ ውሃው በቃ የላቤ ውሃ ልብሱን በቃ ምን ብዬ ልንገር እና ሊያፍነኝ በቃ ምንም ሙቀቱ የማይቻል ነው።
የላበሽ ውሃ።
እና እዛ ጠፍቼባቸው ፖሊስ አመልክተው ምን ብለው እኔ ጋር እኮ ስንት ጊዜ እንደመጡ ድምፄን አጥፍቼ አይጠብቁማ እዛ ውስጥ እንዴት ትገባለች ተብሎ ምክንያት በጣም ያስፈራ ቦታ ነው።
ግን check አድርገውታል።
Check አድርገዋል። ከአንድም ሁለት ጊዜ እንደዚህ ብለው ይሄዳሉ፣ እንደዚህ ብለው ደፍረው ውስጥ አይገቡማ። እና መጨረሻ ላይ ያለኔ የሚቆረቆር ልጁ እንደሚመጣ የሚመጣበትን ሰዓት ወደ 12 ሰዓት ምናምን ስለሆነ እሱን ሰዓት assume አድርጌ ቀስ ብዬ ወጣሁኝ። ያንን ልብሴን እያንጠፈጠፍኩኝ ምናምን ነገር መቼም አይረሳኝም። ልክ ብቅ ስል አያት አለኝና የት ነበርሽ እላይ ምንም አላለኝም። ሂጂ ሻወር ውሰጂ አለኝና ከዛ እንደው ተጣጥቤ ምናምን ልብስ ቀይሬ ሰውየው መጥቶ በቃ ፖሊስ ጣቢያ ይዤሽ ካልሄድኩኝ እሪ ያሉ፣ በቃ ፖሊስ ጣቢያ መሄድ አለባት፣ እዚህማ አትቀመጥም ምናምን፣ እዚህ እስካሁን ድረስ ትሞቺ ነበረ፣ በዚህ ሙቀት እንዴት እዛ ትቀመጫለሽ? አላምንሽም ነገር አሉኝ። ያየኝ ግን ልጁ ነው እንዴት ሆኜ እንደመጣሁ ምናምን። ከዛ ይዞኝ ሄደ ፖሊስ ጣቢያ። ከዛ ትታሰርልኛል። ከዛ እኔ ፖሊሱ በቃ እኔ እንጃ በጣም የኢትዮጵያ ፖሊስ ነው የመሰለኝ ሆኖ እኔ ብር አልሰረኩ ወርቅ አልሰረኩኝ፣ ለምንድን ነው የምታሰረው? እንደውም የሚያሰቃዩኝ እነሱ ናቸው። ይሄ ልጁ እንደዚህ ያደርገኛል፣ ሁሉንም የሚያደርጉኝን ሁሉንም ነገር እና አሁን ይቺ ልጅ ትታሰር አለኝ። ምኗ ይታሰራል? ለምን ትታሰራለች? በሉ ይዛችኋት ሄዱ ምናምን እየተናደዱ ምናምን ነገር ተመለስኩኝ እንጂ አንድ ቀን ቢሆን አሳድሩልኝ ምናምን፣ አንድ ቀንም ቢሆን፣ አይ ካለ ምክንያት ዝም ብሎ ለምን ሰው ይታሰራል ምናምን ነገር በይዛችኋት ሂዱ ምናምን ተባለ። ሳልታሰር ተመልሼ መጣሁኝ። ከዛ ብዙ አልቆየሁኝም። አንድ በነገራችን ላይ ቆንጽላ ቢሮም በቃ አልሰራም ብዬ ወስደውኝ ያውቃሉ። በቃ ይቅርብኝ፣ እኔ የማፈልጉኝ ከሆነ ልሂድ ምናምን ስላቸው ይዘውኝ ሄዱ ቆንጽላ ቢሮ። እነሱ ጭራሽ ብሩን ይዤ ነበር የሄድኩትና የደሞዜን ጠቅላላ፣ ምክንያቱም በጣም ይበረብሩብኛል፣ ሻንጣዬን እንዳለ የማይወሳስዱት የለም፣ ሽቶ አንዳንድ እያልክ ታጠራቅም ያለ እሱን ሁሉ ይወስዱብኛል። የሚገርም ክፋታቸው፣ አመንክም አላመንክም ብዙ እኔ አሁን ቀላል ሊመስል ይችላል፣ ግን ጥሩ ጥሩ ብለህ የምትገዛቸውን ሽቶ ምናምን ስጦታ የምትሰጣቸውን ነገሮች ሻንጣ ክፍት ነው ይወስዱብሃል። ማን ምን ትናገራለህ? አሁን እነሱ ወሰዱስ ቢባል ይታመናል? ዝም ትላለህ። እና ብሬንም እንዳይወስዱብኝ ብዬ ብሬን ይዤ ሄድኩኝ። ከዛ ቆንጽላ ቢሮ ጭራሽ እንፈልጋታለን አላሉ። ኧረ በፈጣሪ ብዬ በወዴ እንደውም ብርሽን አሰሪዎቹ እንፈልጋታለን፣ እኛ እንፈልጋታለን፣ እሷ ነች አልፈለገችን ምናምን አሉኝ።
አሰሪዎቹ ናቸው እንፈልጋታለን የሚሉት?
እንደዚህ ያደረጉኝ ነው እንደዚህ፣ አይ በቃ ይስተካከላሉ፣ ብርሽን አምጪ አሉ። ከዛ ዝም አልኩ። ብርሽን አምጪ እዚህ ላይ እሺ ያወራ ቆንጽላ ቢሮ እና ሴቷ ነች፣ የኢትዮጵያ ቆንጽላ ቢሮ ነው።
ማን ነው የሚልሽ?
የሴቷ ውይ ለምን ሰጠሽ ምናምን ለእኔ ተቆረቆረች። በእርግጥ ከወጣው በኋላ
ቆንጽላ ቢሮው ነው ብርሽን አምጪ የሚልሽ?
አዎ፣ ለሰዎቹ እንግዲህ ሻንጣዬን በርብሮ ብሩ እኔ እንደያዝኩ ታውቀዋል ሰዎቹ ማለት ነው።
ለምንድን ነው መሰለኝ? ገብቶኛል። የአንቺ ብር ነው፣ መብትሽ እኮ ነው አይደል መያዝ?
አዎ፣ ምናልባት ትጠፋለች ብሎ አስቦ ይመስለኛል።
እኮ ለሰዎቹ መለሱላቸው።
ለሰዎቹ ሰጣቸው።
ከዛ ሰዎቹ ግን ሰጡሽ?
ሰዎቹ መጨረሻ ላይ ሰጡኝ። ከራሳቸው ጋር ተማክረው በቃ መሄድ ትችላለሽ ምናምን አሉኝ። ከ4 ወር ምናምን በኋላ ቆንስላ ቢሮ ከሰራሁኝ ከ4 ወር ምናምን ምናምን በኋላ በቃ።
ቆንጽላዎቹ ለእነሱ ነው የሚያግዙት ማለት ነው።
እኔ ይገርሙኛል እነሱ። አንዱ አረብ ነው፣ ሰውየው አረብ ነው፣ ሴቷ ነች ኢትዮጵያዊ። እንግዲህ ለእኔ ምንም አላገዙ።
የማይገባኝ ነገር ብዙ ጊዜ በተለይ ከአረብ ሀገር ከመጡ ሰዎች ጋር ሳወራ ቆንጽላ የሚባለው ነገር ለኢትዮጵያውያኑ የሚቋቋም ነገር ነው አይደል? እንደ ኤምባሲ።
አዎ፣ እንደ ኤምባሲ ነው።
ለምንድን ነው አረብ የሚኖረው እዛ ውስጥ? ለምንድን ነው ኢትዮጵያኖቹ የማይሰሩት?
እኔ ምንም በዛ ወቅት ምንም ነው የለኝም በእውነት ከሆነ እንደዛም ይሆናል ብዬ አልጠበቅኩም። ለእኔ ቆርቆራሉ ብዬ ነው እዛ ውሰዱኝ ያልኳቸው። ግን ሴቷ ነች ማረሳት በአማርኛ የምታወራኝ። ይሄንኛው ግን ወንድ እንትን አረብኛ ስላወራ ነው እኔ አረብ ነው ብዬ ነገርኩ። አላቅም እንግዲህ detail ግን እሱ በአረብኛ ነው የሚያወራው። ያስፈራል በጣም፣ እኔ በጣም ይጨንቃል። ማለት ልጅነትም እንደነገርኩ ገና ስላለቀቀኝ ምን ካሁኑ ካሁን ምን ይሉኛል ነው የምትለው እንጂ እንትና አረብኛ ስለሚያወራኝ ነው በወቅቱ። ግን ሴቷ ኢትዮጵያዊ እንደሆነች አውቃለሁ። ያው ግን እዛ ጋር ጭራሽ ለእነሱ ነው የተቆረቆረው እሱ። እውነት በጣም በጣም ለበጎ ነው። ግን በጣም ገርሞኛል። እኔ ለእነሱ ሲቆረቆርና ብርሽን አምጪ አለኝ፣ ጮኸብኝ ምናምን፣ ለምን እዚህ ድረስ መጣሽ ነገር ሁሉ፣ ለምን አርፈሽ ስራሽን አትሰሪም ነገር ሁሉ፣ ምንም ቢያደርጉሽ ማለት ነው። እና እንግዲህ ብሬን ቀምተው ከኔ ለሰዎቹ ሰጡ። አንቺ የምትሄጂው እነሱ ሲፈቅዱልሽ ነው። ምክንያቱም በቃ ውላለሽ መተሻል፣ ግዴታሽን ተወጥተሽ መሄድ ያለብሽ ነገር አለኝ። በቃ ምንም ማድረግ አልቻልኩም። እሺ ብዬ ተመለስኩኝ ይላሉ።
ባህሬን ስንት ጊዜ ቆየሽ?
አመት ከ7 ወር አካባቢ።
አመት ከ7 ወር።
ከዱባይ ጋር አጠቃላይ 4 አመት ነው ውጭ ሀገር ላይ?
3 አመት ከ7 ወር። ያው ክረምቱን ምን ምን ስትል እንግዲህ ኢትዮጵያ መጥተህ 4 አመት በለው።
3 አመት ከ7 ወር። ከዚህ ሁሉ ቆይታ በኋላ ነው ከባህሬን የተመለሽው?
አዎ፣ ከዚህ ቆይታ በኋላ እርሜን አወጣሁኝ እዛ። ያው በጣም ለእኔ የሚያግዘኝ ልጅ አያት ትመለሻለሽ፣ ሌላ ቦታ ትሄጃለሽ አለኝ። በፍጹም በቃ ይሄ የመጨረሻዬ ነው አልኩት እና ቃሌንም አክብሬ ያለው በወቅቱ ማለት ነው ብዬ አስባለሁ። አሁን ላይ አሁን በቃኝ ነው ያልኩት እና እንደመጣሁኝ መሬቴን ስሜ ደሴ ሄድኩኝ። እንደገባሁኝ በእርግጥ እንትን አልገባሁም፣ ይሄ ስራ ይሄ ትምህርት አልጀመርኩም። ክረምት ላይ ነበር የመጣሁት። ወደ ነሐሴ አካባቢ ምናምን ነበር የመጣሁት። የሰንበት ትምህርት ቤት የልጅነት እንትን መሰረት ስላለኝ ወደ ገዳም መሄድ፣ ጸበል መጠመቅ፣ አንዳንድ ነገሮችን አእምሮዬን refresh የሚያደርጉ ነገሮችን ወደዛ ተመለስኩኝ። በቃ ጭራሽ 11 ና 12 ድረስ፣ 10፣ 11፣ 12 አይደል፣ 11 ና 12 ዘማሪ ነበርኩኝ። ቤተ ክርስቲያን አገለግል ነበረ።
ከዚ ትምህርት ከ9 ቀጠልሽ?
ገብርኤል። ከ10፣ 9 ወደ 10 እንዳለፍኩ አይደለ የሄድኩት።
ዘጠነኛ ወደ 10 አልፈሻል። ከ10 ቀጠልሽ።
10ኛ ክፍል መርከዘል ብርሃን የሚባል ትምህርት ቤት።
እዛው ደሴ ቀጠልሽ?
ደሴ ቀጠልኩኝ። ደስ ይሉ ነበረ ደሴ መምህራን፣ አላቅም፣ ደስ ይሉ ነበረ። ምክንያቱም አንድ አረብ ነበረ፣ አረብኛ ትምህርት እንማራለን። የሙስሊም ትምህርት ቤት ነው በእርግጥ። ሰዎቹ ደስ ይላሉ። ከዛ መምጣቴ ምናምን አንዳንድ ሲሰሙ ያበረታቱኝ ነበር ምናምን። ጥሩ ውጤት ብቻ መጣሁኝ። ወደ 11 እና 12 ደግሞ ስማር ከመርከዘል ብርሃን መምህር አካለ ወልድ ነው ቀጥታ የሄድኩት። እስከ 10ኛ ክፍል ግን ይከብድ ነበረ ለመጨረስ ትምህርቱን። ምክንያቱም ከቤተሰብ መቀበል ገንዘብ ማጣት አለ፣ የሚወሰውስ ነገር አለ። ደግሞ ወደ አረባው ምን እንደሆነ አይገባም፣ ይናፍቃል። ወደዛ ለመሄድ እዛ ሊሄድ የሚል ምኞትም ያሳድርብሃል። ከአንድም ሁለቴ ሞክሬ ነበር፣ አልተሳካም እንጂ ማለት ጠበቅ ጠበቅ አድርጌ አልሄድኩበትም እንጂ ለመሄድም ሀሳቡ ነበር። ምክንያቱም ሲቸግርህ ምናምን አንዳንድ ጊዜ ተስፋ የሚያስቆርጡ ነገሮች ምናምን ስታይ የመሄድ ምናምን ዝንባሌ ታደርሳለህ። ብዙዎች ከአረብ ሀገር መጥተው የሚሄዱት ለዛ ይመስለኛል። የሚሰሩት ስራ ሲያጡ፣ ገንዘብ ከእጃቸው ጋር ሲያጣ፣ ምክንያቱም ሰው ሲረዱ ከርመው አሁን ሰው ለመቀበል ከሰው ለመረዳት ዝንባሌ ሲያሳዩ ተስፋ ይቆርጡና ለመሄድ ያስባሉ። እሱ ነገር ይመስለኛል እንዲመለሱ የሚያደርጋቸውና እኔም የሆነ ነገር ገጥሞኛል። ግን ሀሳቤን ወደ ትምህርቱ እንጂ ወደ መመለሱ እዛም ሂጄ ያተረፍኩት ነገር ስለሌለ ማለት ነው። እና 11 ና 12 ጥሩ ውጤት አመጣሁኝ። ጥሩ ነበረ ግንኙነት ተማሪዎች ጋር፣ አስተማሪዎች ጋር። ከ9ኛ ወይ 10ኛ ክፍል ትምህርት ሳይመጣላቸው ቀርተው ተመልሰው ከ7 ከ8 ጀምሮ የተማሩ ጓደኞቼን አገኟቸው። በፊት አብረውኝ የተማሩ። ብቻ ደስ ይል ነበረ። አልደበረኝም። ጥሩ ነበር ያሳለፍኩት። ከዛ ዩኒቨርሲቲ መጣልኝ ውጤት፣ ወደዛ ሄድኩ።
ከባህሬን ስትመጪ እንደ ዱባይ ነበር? ምንም ነገር የለሽም?
አዎ፣ ምንም ነገር የለኝም። ያው 10ኛ ክፍል በእርግጥ ትንሽ አቆየኝ እንጂ ምንም ነገር ጭራሽ 800 ብር እኮ ነው በኢትዮጵያ እየተከፈለኝ የነበረው።
ከ1,000 ብር ወርደሽ
ከ1,000 ብር ወርጄ አስበው እንግዲህ። ለዛ የሚመስለኝ ተስፋዬ ሙጥጥ ያለው። ጥሩ ነገር አይተህ የወረደ ቦታ ላይ ሲገጥምህ የበለጠ ቅስምህ ነው ስብር የሚለው። የአረብ ሀገር ነገር እሱ ነው የገጠመኝ። የተሻለ ቦታ አሁን ለምሳሌ ባህሬን ሁኜ ዱባይ ብሄድ ኖሮ በዛው ቀጥል ነበረ። እኔ ዱባይ ጥሩ ነገር አይቼ መጥፎ ነገር ስለገጠመኝ በቃ እንዲቆርጥልኝ አደረገኝ። እሱ ነው የገጠመኝ እና የለኝም በቃ ስመጣ።
ደብረ ማርቆስ ዩኒቨርሲቲ ነበር?
ደብረ ማርቆስ ዩኒቨርሲቲ ነበር እና ደብረ ማርቆስ ዩኒቨርሲቲ ሀብዬ ሲጀምር በቃ ብዙ ነገሮችን እንድረሳ፣ የአረብ ሀገር ብሶቴን፣ ችግሬን፣ ሁሉን ነገር እንድረሳ አድርጎኛል። ደብረ ማርቆስ ዩኒቨርሲቲ እሱ ነበረ የተማርኩት 5 አመት።
Engineering።
Engineering በእርግጥ መጀመሪያ እንትን
አቢሲኒያ።
ምህንድስናው ኮተም ነው የተማርኩት። መጀመሪያ እንደውም agriculture ነበር የደረሰኝ። እዛ በወቅቱ መቀየር ይቻል ነበረ ወደ engineering እና ፍላጎቱም የ engineering ስለነበረ 5 አመት ምናምን መሆኑን አይደለም ያሰብኩት፣ መማሬን ነበረ ያሰብኩት እና ወደዛ ቀየርኩኝ። አንደኛና ሁለተኛ አመት ላይ የ engineering ተማሪ አትመስልም ያለኝ ልጅ ሁሉ ነበረ። ምክንያቱም የግጥም ፕሮግራም አዘጋጃለሁ፣ መድረክ እመራለሁ፣ ግቢ ውስጥ ብዙ ነገር እሳተፋለሁ።
የዚህ የግጥሙ የምናምኑ ጉዳይ የመጣው ግቢ ውስጥ ነው።
አይ፣ እኔ ዱባይም ባህሬንም እያለሁኝ ደብዳቤ ስጽፍ ግጥም ካልጨመርኩበት የጻፍኩ አይመስለኝም። ግጥም በፊትም ስምንተኛ ክፍል ምናምን ጀምሬ ነው ስጽፍ የነበረው። አሁን የበሰለና ያልበሰለ የሚለውን ትተህ ግን ሀሳቤን በግጥም ገልጽ ነበረ እና ከበፊት ከልጅነት የሚመጣ ነው ግጥሙ እንኳ። ግን ተማሪ ላይ ሲሆን ደግሞ የበለጠ አዳበርኩት፣ የበለጠ ወደ ቀጠልኩበት እና ብዙ ነገር ፋሽን፣ የ modeling፣ የመድረክ ግጥም ማቅረብ፣ መሸለም፣ መወዳደር ብዙ ነገሮችን እሳተፍ ነበር። እና ብዙ ልጆች እየተጫሩ ሲመጡ ከሁለተኛ አመት ትምህርቴ በኋላ ወደ ትምህርቴ አዘነበልኩኝ። ከዛም ጥሩ ውጤት እያመጣሁኝ ቀጠልኩኝ። እንደዛ ነው የሄደው እና ጥሩ ነበረ። ደስ የሚል ጊዜ ነበር ያሳለፍኩት።
እንግዲህ ደብረ ማርቆስ ዩኒቨርሲቲ በ construction management የመጀመሪያ ዲግሪሽን ሰራሽ። እትኑም አልበገረሽም አይደል? አሁን አንድ 4 አመት አካባቢ ርቀሻል ከትምህርቱ። ያ ማለት እኩዮችሽ አለፍ ብለው ሄደዋል ከአንቺ ቢያንስ 4 አመት ወደፊት ሄደዋል።
እንደነገርኩ ያገኘኋቸውም አሉ፣
ያገኘሻቸውም አሉ ደግመው የሆነ ነገር እያደረጉ ምናምንና እትኑ ይሄ ግን ታናሾቼ ጋር እንዴት ሆኜ እማራለሁ የሚለው አሁን ያገኘሻቸውን ከገባሽ በኋላ ነው ያገኘሻቸው። ግን የመጀመሪያው concept አሁን ከኔ በ4 አመት ቢያንስ የሚያንሱ ልጆች የነበሩበት ጊዜ አንቺ ዘጠነኛ ክፍል እያለሽ እነዚህ ልጆች አምስተኛ ክፍል ምናምን የነበሩ ልጆች ናቸው ማለት ነው።
ያው ግን ምንም እሱ ነገር ምንም እንትን አልገጠመኝምም አላሰብኩትምም። አንደኛ ደግሞ batch ኦቼ ነው የሚመስሉት። እኔ አሁን ግቢ ስገባ fresh ላይ ሆኜ ሶስተኛ አመት ተማሪዎች ጋር ነው ግንኙነቴ የነበረው። እነሱ በጣም ጎበዝኖች ነበሩ እና እነሱ ጋር ነበር ማሳለፈው ግጥም ሲወዳደር ምስል እና batch ኦቼም እዛ ስለነበሩ ደስተኛ ነበርኩ። ጭራሽ አረብ ሀገር ምናምን መሄዴን እኮ እንደነገርኩ ረስቼዋለሁ። በቃ ተቀይሬያለሁ። ማንም አሁን ግቢ ላይ ብዙ የሚያውቅ ሰው የለም አረብ ሀገር እንደነበርኩ ማንም ማለት ነው። እና የቅርብ ጓደኞቹ ካልሆኑ በስተቀር የሚያውቅ የለም። ስለዚህ አንድ batch ነው የምንመስለው ገባህ? እና ምንም የከበደኝ ነገር የለም በዚህ ጉዳይ አስቤውም ስለማላውቅ ማለት ነው። ጥሩ ጥሩ ጊዜ ነበር ያሳለፍኩት።
ምናልባት ብዙ አጋጣሚዎች አሉ ብዬ አስባለሁ። በተለይም በአረብ ሀገር ቆይታሽ ላይ ተስፋ ያስቆረጡሽ አጋጣሚዎች እንደው በጣም የምታስታውሽው አንድ ተስፋ የቆረጥሽበትንና ዳግም ተስፋ ያደረግሽበት አጋጣሚዎች ምንድን ናቸው?
ተስፋ የቆረጥኩበት በአረብ ሀገር አንደኛ ልጁ እንደነገርኩ የ25 አመት ምናምን ልጅ አለ አይደል? እሱ የሚያደርጋቸው ነገሮች መቶኛ ቃል ስለሚመታኝም ነው በቃ እስከ አንድ ቀን እረፍት ላድርግ ብዬ
Store ውስጥ
store ውስጥ በቃ አንድ ቀን ምን ያህል እረፍት እንዳገኘው እኔ ነኝ የማውቀውና እሱ ተስፋ ያስቆርጣል። ዱባይ ያለው ደግሞ ልጅ ወድቆብኝ ነበር፣ የህፃን ልጅ ወድቆብኝ ነበርና የ5 አመት የደረስኩ የ5 ወር ህፃን ልጅ ነበረ። እኔ ስደርስ አሳድጌው ቢያንስ የ8 የ9 ወር ላይ ብቻ ተሽከርካሪ ወንበር አላቸው አይደለ? እዛ ጋር ተቀምጦ በጣም ነው እንግዲህ የምወደው፣ እሱም እንደዛው እና ልጁን እያጫወትኩኝ ምግብ እንደሰራሁኝ ትዝ ሲለኝ የሆነ ሸተተኝ። ምግብ ሰራ የለ እዛ ምግብ እየሰራው እዚህ ልጁን እንትና ጠብቃለሁኝ እና ከዛ ልክ እሱን ለማየት እየሮጥኩኝ በሩን ከፍቼ ስሄድ ልጁ እኔን ተከትሎ ለካ ወጥቶልሃል። እኔ ልክ ማድቤት ገብቼ መስኮት አለ በሩን የሚታየው ቀጥታ መስኮቱና በሩ ቀጥታ ስለሆነ ልክ ሳየው የተሽከረከረ ይመጣል። በሩን እየወጣ ነው። እንደገና ያንን ምግብ ትቼ መበላሸቱ ምኑን ሳይ እንደገና እየሮጥኩኝ ስወጣ ልጁ እንደዚህ እንከባለልሃል ደረጃውን ማለት ነው። መቼም ማረሳው በህይወቴ እሱ ነው የተፈጠረው። እንደዚህ እንከባለላል እንደዚህ። ከዛ እንደዚህ አውጥቼ ምንም ፊቱንም ምኑንም አላየሁኝ አቅፌ እሬ ነው ያልኩት። እንግዲህ እዛ ማንም አይደርስልህም ጮክ ጮክ፣ ግቢው ሰፊ ነው፣ ማንም ከማን አይጠያየቅም እና አቅፌ ጩኸቴን ለቀቅኩት። በጣም አለቀስኩኝ። ከተወሰነ ደቂቃዎች በኋላ ቤት ሶፋ ላይ እንደዚህ ቁጭ ሳደርገው ቁልጭ ቁልጭ ይላል ማለት ነው።
ምን ሆነሽ ነው እያለ።
እኔ ነኝ እንደ ደነገጥኩት አልኩኝ። ልብሱን አወላልቄ ሳየው ምንም የተሞነጨረ ራሱ አካል የለውም ነበርና እግዚአብሔር ጠብቆኛል። አስበው እዛ ልጅ አንድ ነገር ቢሆን እዚህ የመኖር ተስፋም የለኝም ነበረ እና ይሄ ነገር ገጥሞኛል እና ተስፋ እንድቆርጥ አድርጎኛል እና ተስፋ እንዲኖረኝ ያደረገኝ ግን መማር እንደምችል ማሰቤ ነው ተስፋ እንዲኖረኝ ያደረገኝ።
ከባድ አደጋ ነው።
በቃ ገብቼ መማር አለብኝ ስለ ትምህርት ሳስብ ነው ተስፋዬ እንዲኖረኝ ያደረገኝ እንጂ ተስፋ እንዳይኖርህ ብዙ psychologically የሚጎዳ ነገር ነው የገጠመኝ። እኔ ባህሪ ምንም እንደምንም አይቆጥሩህም እንደምንም እና በጣም ጉዳቱ ጭንቅላት ላይ ነው። እነሱ የሚጎዱ በጭንቅላት ነው። እና ምግብ እንኳን የፍሪጅ ውስጥ የ4 ቀን የቆየ ምናምን ምናምን ነው የምትሰጠኝ። እኔ ምግቤን አውቀዋለሁኝ የምሰራውን፣ ትኩስ ነገር መቼም ይለያል አይደል? ግን የተረፈ 4 ቀን 5 ቀን ፍሪጅ ውስጥ ያደረ ከአዲሱ ጋር እንዳይለይ ቀላቅላ ትሰጠኛለች እና ሳልበላው የምመለስበት ጊዜ ነበረ እና በጣም ክፉ ናቸው። በጣም ብታይ ባህሪ በጣም ክፋት ነበር የደረሰኝ። እንግዲህ የደረሰኝ ሰዎች ክፉ ነበር። ያ ነገር ተስፋ እንድቆርጥ አደረገኝ። እግዚአብሔር ይመስገን እንግዲህ መጥቼ አሁን ተምሬ ስራ ላይ ነኝ።
አዎ፣ እኛም እንግዲህ ከሀገሩ የወጣ የሚለው መሰናዷችን ላይ ስደት አስከፊም አለው አስደሳችም አለው። በዛ ህይወት ውስጥ ግን አልፈው ህይወትን ማሸነፍ የቻሉ ሰዎችን እናቀርባለን። ለሌሎች ጥንካሬ ይሆናል ብለን ስለምናስብ፣ ከዛ ውጪ ፈተናም ውስጥም ያሉ ሰዎች በጥንካሬ ስላሉበትም ፈተና ያወራሉ እና የመጀመሪያው የግጥም መድብልሽ ይመስለኛል የዝምታ ምንጭፍ ነው፣ ወንጭፍ፣ የዝምታ ወንጭፍ።
አዎ፣ የዝምታ ወንጭፍ። ዝምታ ይወናጨፋል። የሚገርመው ነገር አሁንም መጽሐፌ ውስጥ፣ ሁለተኛ መጽሐፌ ውስጥ አሁን ነው እንትን ያስተዋልኩት። የሚገርም ነገር ዝምታ መልስ አይደለም እላለሁ የሚል ግጥም አለኝ። እዚህ ጋር ደግሞ ርዕስ የሆነኛ ይመሰለኝ አይገርምህም?
የልጅነትሽ ባህሪ ተጽዕኖ አድርጎበት ነው።
እዚህ ጋር ደግሞ የዝምታ ወንጭፍ፣ ዝምታ ይወናጨፋል፣ ወንጭፍ ነው፣ ይናገራል ነው እኮ ይመታል ነው ርዕሱ እንግዲህ እሱ ጋር እና አዎ እሱ አዎ 2009
የግጥም ስብስቦች ናቸው። 2009 ዓመተ ምህረት ነው የታተመው። የዚህን ጊዜ የት ነበርሽ አንቺ?
2007 ተመረኩኝ። ከዛ በኋላ ሐዲስ አለማየሁ የባህልና ጥናት እንትን ተቋም አለ ደብረ ማርቆስ እና እዛ ግጥሞች ሳቀርብ ስሳተፍ የነበሩትን ሰብስበው አሳትመው ጠሩኝ።
ደብረ ማርቆስ። አዎ።
እነ ዳንኤል ክብረት ጋር፣ እነ ጌትነት እንየው ጋር፣ ብቻ ብዙ ገጣሚያን ታዋቂ ሰዎች ጋር ጠሩኝና መጽሐፌን ሰጡኝ።
ሳታቂ?
ሳላቅ እና ያው በጣም በቃ ግጥሙን እንደውም እኔ 2007 ከተመረኩ በኋላ የተወሰነ ለራሴ የሚሆን ምናምን ጽፋለሁኝ እንጂ ትቼው ነበረ።
በጣም ትልቅ ተሳትፎ ነበረሽ ማለት ነው ማዕከል ውስጥ።
እና ልክ ደብረ ማርቆስ ዩኒቨርሲቲ ሲጠራኝ በጣም ተነሳሳሁኝ። በጣም ደስ ይላል። እዛ ፕሮግራም ላይ ያቀረብኩ ግጥሜን የሆነ ነገር በቃ ሲደረግ ለካ እንደዚህ መነሳሳትም አለ ትላለህ እና ከዛ እንደመጣሁኝ ነው ለመጻፍ እንትን የጻፍኳቸውም ነበሩ እነሱንና አዳዲስ ነገሮችን ጽፌ ለማሳተም የበቃሁት። የነ ዶክተር ሙሴ የደራሲያን ማህበር ነበረ በወቅቱ፣ እዛ ተመዝገቢ ያለኝ ደራሲና እያሴ እነ ጋሻ እያልነህ ሙላቱ፣ ደራሲ አበረ አዳሙ እነሱ ሂስ አደረጉኝና ያበረታቱኝ እነሱም አሳተምኩት እልሃለሁ። ጥሩ ነበረ።
ስንቅ ብዙዎቻችን የምግብ እናቶች ወደ ሆነ ቦታ ስንሄድ እናቶች ቋጠር አድርገው የሚይዙት ነገር ነው ስንቅና፣ እንዴት መረጥሽው ርዕሱን?
ስንቅ ያው
ምናልባት የሀሳብ ስንቅ።
ስንቅ የሚጠላ የለማ የተቋጠረ ነገር ምን አይነት ስንቅ ነው ነው ዋናው ነገሩ። ግን መጀመሪያ ሀሳቤ ላይ የመጣልኝ የመንገድ ስንቅ የሚል ርዕስ ነበረ። ከዛ መጨረሻ እንደጨራረስኩኝ ጋሽ አያልነህ ሙላቱ ጋር ሳውራው ርዕሱን ምን አልሽው ሲለኝ የመንገድ ስንቅ አልኩት ስለው የመንገድ ስንቅ ስንቅ ብትይውስ አለኝ። እና ያው እሺ ማለት ስለምወድ የተሻለ ሰው ሲሆን እና ሀሳቡንም ወደድኩት ስንቅ የሚለውን ርዕስ። እና ከአንዳንድ እሺ ብዬ እንግዲህ አንድ ቀን ሲቀረው እትሙ ርዕሱን ቀየርኩት። የመንገድ ስንቅ ነበር፣ እንደ ነገ ሊገባ እንደ ዛሬ ስንቅ ብዬ ያወጣሁትና ስንቅ የግጥሞቼ ይዘት ላይም ትርጉም አላቸው። ስንቅ የሚልም ግጥም አለኝ። ግጥሞቼም ደግሞ የተስፋ ስንቅ ናቸው፣ የህይወት ስንቅ ናቸው። የውጣ ውረድ ስንቅ፣ እንዴት ራሴ ያሳለፍኳቸው፣ የሰማኋቸው አንዳንድ ነገሮችን አጠቃልዬ መጽሐፉ ስንቅ ቢሆን ጥሩ ነው ብዬ አምኜበት ነው እና እወዳታለሁ።
በጣም ደስ የሚል ጊዜ ነበረ ያሳለፍነው። ኢንጂነር ነሽ፣ ግጥም ትጽፊያለሽ እያየው ነበር። ያው ተመልካቾችም ያያሉ ደግሞ።
ቀለል ያለ ነገር
ልብስ ዲዛይን ታደርጊያለሽ። Designing ኡን ተምረሽው ነው?
አዎ፣ ተምሬው ነው። ከተማርኩ በኋላ ቀጥታ ማሽን ገዛሁኝና ማሽን የሚገርም ነገር የገዛሁት መቼስ ኑሮኝ አልነበረም እና ተበድሬ አንድ ማሽን ገዛሁኝ። ከዛ ማለት ይሄን ያህል ጉጉት ነበረኝ ለመለወጥ ማለት ነው። ከዜሮ መነሳት በጣም ያለፈዋል እና ከዛ እሱን ለመመለስ በጣም መስራት አለብኝ። ሲበላሽብህ ታስተካክላለህ፣ በጣም ጥረት ታደርጋለህ፣ ለመሸጥ ጥረት ታደርጋለህ፣ እዳህን ለመክፈል ጥረት ታደርጋለህ። እና አንድ ሰሞን በጣም ውጥረት ላይ ነበርኩኝ እና መነሻ ቢኖርህ ጥሩ ነው። መነሻ ሳይኖርህ ደግሞ ከሀ ብለህ ስትጀምር እንዲሁም ትግል፣ አሁንም ትግል ጥሩ ነው። በእርግጥ ጠንካራ ያደርጋል፣ ግን በትግል ነው አሁንም ድረስ ያለሁት። እግዚአብሔር ይመስገን፣ እግዚአብሔር ከኔ ጋር ነው ደግሞ።
አሁን ለተለያዩ ሰዎች ነው የምትሰሪው ወይስ የሚረከቡሽ የልብስ ተቋማት አሉ? ምንድን ነው? እንዴት ነው designing ሽ የምትሰሪው? በ order ነው የሚያደርጉሽ?
ያው እኔ በማህበራዊ ሚዲያ በምፖስታቸው ነገሮች ሰዎች ያንን አይተው ያዙኛል፣ እሰራለሁ። ምክንያቱም እኔ ጎን ለጎን አይደለም የምሰራው፣ ሌላም ክፍለ ከተማ ነው የምሰራው እና ከዛ መልስ ነው ማታ ነው ልብሶችን የማዘጋጀው። ካዘጋጀው በኋላ ነው ማስረከበው እና የትዕዛዝ ስራ ነው የምሰራው እንጂ እንደዚህ ልክ እንደ garment ይዤው ብዙ ስራ እየሰራው ምናምን እያስረከብኩኝ ሳይሆን፣ ወደፊት ግን እንደዚህ ሰራተኞች ይኖሩኛል፣ የስራ እድል ፈጥሬ ለሌሎችም ቀጥሬ እየከፈልኩ እነሱን በተለይ ደግሞ ከአረብ ሀገር የሚመጡ ሴቶችን አስባለሁኝ እና እንደዛ የእነሱን የማሰልጠን ህልም አለኝ። ጀምሬ ነበረ፣ አቋርጬው ነው። ከዛ እነሱን ቀጥሬ ጀመርኩት አንድ ሰው ምናምን እና ያው አሰለጠንኩኝ አልልም፣ ምክንያቱም ሀሳብ ነው በቃ ልክ እንደጀመርኩት ከባድ ነው።
አሰልጥነሽ ታውቂያለሽ?
Financial ያስፈልግሃል፣ ሰራተኛ መቅጠር አለብህ። ምክንያቱም ሙሉ ቀን አይደለማ ይሄን ስራ ብዬ የያዝኩት፣ የመንግስት ሰራተኛም ስለሆንኩኝ አይመቻችልህም። ግን ወደፊት ሰፋ አድርጌው ማሰልጠኛም ከፍቼ እነሱንም አሰልጥኜ ከ garment ላይ linkage ፈጥሬ የማሰለጥናቸውን የበለጠ ወደ garment ኦች በመላክ እንዲሁም ደግሞ ሱቆች ከፍቼ እነሱን በመቅጠር፣ ያሰለጠንኳቸውን ራሴ በመቅጠር፣ የስራ እድል በመፍጠር ወደፊት እንደዚያ መሆን ይመስለኛል እና እሱንም ደግሞ የሚያግደኝ ነገር የለም ብዬ ተስፋ አደርጋለሁ።
የአቢሲኒያ ነፍስ የቱ ጋር ነው ያለው? ግጥሙ ጋር ነው? Engineering ኡ ጋር ነው? Designing ኡ ጋር ነው?
ግጥሙ ጋርም ዲዛይኑ ጋርም እንደዛ ነው። አሁን እኔ ግጥምን የሆነ ነገር ስፈልግ፣ ውስጤ ሲያዘኝ፣ የሆነ ነገር ሲሰማኝ እጽፋለሁ። እንግዲህ ታክሲ ውስጥም ሆኜ ልጽፍ እችላለሁ። ቁጭ ብዬም ልጽፍ እችላለሁ። እሱም ከኔ መነጠል ይከብዳል። Fashion design ኑም ደግሞ የሆነ ነገር መልበስ ስፈልግ እሰራለሁ፣ ያስደስተኛል። አይደለም ለሌላ መስጠት፣ ራሴ ራሱ ለምለብሳቸው ራሴ ዲዛይን ሳደርግ ስፈጥር ደስ ይለኛል እና ጥበብ ነው በነገራችን ላይ fashion design ጥበብ ነው።
አንድ ወቅት ሻይ እየጠጣን ትዝ ይለኛል፣ ወዳጆችም ነን እና ራሴ የምሰራውን ነው የምለብሰው፣ ልብስ አልገዛም ብለሽኝ።
አዎ፣ በብዛት ራሴ የምለብሳቸውን ነው የምለብሰው። ቀለል ያለ ለቢሮም የሚሆን ለውጭም የሚሆን፣ በቃ እንደውም ነጭ ካለበስኩኝ ቅር ቅር የሚለኝ ልጅ እና በብዛት እንደዛ አዘወትራለሁ። የባህል ልብስ አዘወትራለሁ። ግን ደስ ይለኛል። ፈልጌ ፈቅጄ ፍላጎቱ ስላለኝ ነው እንጂ ይሄ መልበስ አለብኝ ብዬ በግዴታ አይደለም። ፍላጎቱ ስላለኝ ነውና ጥበብ ነው። እንደነገርኩ መጽሐፍም ግጥም መጻፍ ጥበብ ነው። Fashion design ም ጥበብ ነው። ለእኔ መዝናኛዬ ነው ልልህ ፈልጌ ነው። የሆነ ቆረጥ ቆረጥ አድርጌ ስፍት ልብስ በቃ ለእኔ እንትን ነው፣ ብዙ የሚከብደኝ ነገር አይደለም። ለዛም ይመስለኛል ወደዚህ ማደላው።
ቤት ስትገቢ ላጤነሽ እያየው ነው ቤትሽን። ደስ የምትል ቤት፣ ቢሮና ቤት ብያለሁ። ደስ የምትል ቤት ነው ያለችሽ እና ምግብ ከማብሰልና ልብስ ከመስፋት ወደ የትኛው ትሮጫለሽ?
ኦ እንዴ፣ እኔ እየሰራሁኝ እኮ ላይርበኝ ማለት የረሀብ ስሜት ራሱ ላይሰማኝ ይችላል። ከምግብ ማብሰል ምንም ጥርጥር የለውም ወደ ልብስ ነው ማደላው።
ከቢሮ መጣሽ ማሽን ላይ?
ወደ ማሽን ላይ ያለውን ሆዴ ጠየቀኝ ርቦኝ ከሆነ ሰራ ሰራ ቀለል ያለ ስራዎችን ምግብ ሰርቼ እበላለሁኝ። ከዛ እንደውም አብዛኛውን እንደመጣሁኝ ወደ ስራ ነው። ምንድን ነበር የታዘዝኩት ምናምን ብዬ እንደመጣሁኝ ትንሽ ከሰራሁኝ በኋላ ልበላ እችላለሁ። እንደነገርኩ ግን ካራበኝ ላልበላም እችላለሁ። እና ለሆድ ብዙም
የለሽበትም።
ብዙ ለሆድ አልጨነቅም። እንግዲህ ወደፊት ብዙ ሴቶች እኮ ትዳር ሲይዙ ምናምን ነው እንጂ
ማብሰሏ ላይ
ሳበስልም በእርግጥ አልታማም። አሁን በዓል ላይ በብዛት ዶሮ ሰራለሁ።
ጥሩ ላይ ነሽ።
ጉድ ጉዱ ምናምን በጣም ነው የምወደው። ጉድ ጉድ ማለት የባህል ነገሮችን ማዘጋጀት ደስ ይለኛል። ግን ስራዬ ብዬ ጊዜ ማጥፋት አልወድም ምግብ ላይ። እንዲሁ ቀለል ያለ ነገር መስራት ነው ደስ የሚለኝ።
እናትሽ አሁንም በህይወት አሉ? አብረውሽ እዛው ደሴ ይኖራሉ? አንዳንዴ መጣ ይላሉ ወደዚህ እና ባገኛቸው እንደውም ደስ የሚለኝ ሰው እሳቸው ነበሩ።
አዎ።
ለአንቺ ቅርብ ከሆኑ ቤተሰቦች ሀሳባቸውን ብሰማ ብዬ አስባለሁ። አስተዳድርሻቸዋል፣ እየሰራሽ ጦረሻል፣ ቤተሰቡን በአንቺ ትከሻ ይዘሽ 4 ዓመት አክል ቢያንስ ተንገዳግደሻልና አሁን ላይ ያለሽበት ቦታ ላይ ሲያዩ ምንድን ነው የሚሉት?
ያው እናቶች ቤተሰብ እኮ ከዚህ በላይ ነው የሚጠብቅህ እና ገና እንደውም አቅምሽን አላወጣሽም ገና ነሽ ነው የምትለኝ። እሷም ገና ነሽ እና እዚህ እግዚአብሔር ይመስገን ትላለች እዚህ በመድረሴ። ምክንያቱም በእሷ ምክንያት አይደለ እንድማር የተደረገው። በቃ ከዱባይም ስመጣ ተማሪ እያለችኝ ነው። ኧረ በስመ አብ ምናምን ብዬ አዎ እንድማር።
ትምህርት ይወዳሉ?
እሷ እንግዲህ ሳይማሩ ያስተማሩ እናቶች አሉ አይደለ? እንደዛ ነች እሷ። ሳትማር ብዙ ነገሮች የወደፊትን የምትገምትና የምታውቅ ማለት ነው። እና አሁንም ውጤታማ ነኝ ብላ አታምንም። ከዚህ በላይ ትጠብቀኛለች እኔን። ምክንያቱም ገና ቤተሰቤን አላቋቋምኩም፣ አላገዝኩም፣ ያው ራሴን ቻልኩኝ እንጂ ማለት ነው። እና ለእሷ የሚተርፍ ነገር፣ ለቤተሰብ የሚተርፍ ነገር ይጠበቅብኛል።
አሁን ሁላችሁም መስመር ይዛችኋል?
አዎ አሁን።
ጎበዟ ተማሪ?
Mechanical engineer ነች። ሆራይዘን አዲስ ጎማ ነው።
ሆራይዞን ነው የምትሰራው።
አዎ እዛ ነው የምትሰራው።
የአንቺ ታናሽስ?
የኔ ታናሽ ጣሊያን ነች። አሁን መታለች ነግሬያለሁ በቅርቡ። ልትሄድ ደግሞ ትንሽ ቀን ስለቀራት እሱን እየጨራረሰች ነው።
ትንሽ ቀን
ቅመሜ ነች።
ተመሳሳይ ሙያ ላይ እንዳላችሁ ቀደም ሲል ቀረጻ ከመጀመሪያችን በፊት አግኝቻት እያወራች ነበር። Designing ነው የምትማረው።
በፊት እዚህ እያለች ጸጉር ቤት ነበር የምትሰራው የራሷን ከፍታ። ከዛ ወደ ጣሊያን ከሄደች በኋላ የኔን መማር ስነግራት ከኔ ተሞክሮ ጋር ብዙ አሁን ዲዛይን አድርጋ ነው ጸጉር የምትሰራው። እዛም ትሰራለች። በነገራችን ጎን ለጎን ጸጉር ቤት ትሰራለች፣ ምግብ ቤትም ትሰራለች እዛ። እና ልክ እንደኔ ነገር የሆነ ነገሯ ወደ እኔ ያመዝናል። ልክ እኔ ደግሞ fashion design በጣም ስነግራት ፍላጎቴን እንዴት እንደሰራሁት እንዴት እንደምሰራው እያንዳንዱ ነገር በየቀኑ ስለምናወራ ስታይ ፍላጎቱ አደረባት እና እየተማረች ነው አሁን።
የምትሰራቸውን የምትሰፋቸውን ቦርሳዎች፣ አንዳንድ ነገሮች በቪዲዮም ታሳየኛለች፣ ትልክልኛለች። እና ወደፊት ዲዛይነር፣ ጥሩ ዲዛይነር እንደምትሆን ተስፋ አደርጋለሁ።
የፈንታ ፈንታ designing ወይ አይ የንግድ ስያሜ ሰጠው።
ፈንታው ልጆች። አዎ፣ እኔ እና እሷ እንግዲህ አንድ ላይ የሆነ ስራ እንደምንሰራ ተስፋ አደርጋለሁ።
ጥሩ። አንዳንድ ጊዜ ቤተሰብ ውስጥ አንድ አይነት ሙያ ያላቸው ሰዎች በርከት ሲሉ ያንን ሙያ አሳድገው ወደ ቢዝነስ ለውጦ ከፍ ያሉ የቤተሰብ ቢዝነሶችን ለመክፈት ጥሩ አጋጣሚ ነው።
አዎ። አዎ።
አንቺ ደግሞ ንግድ ይዋጣልሻል። ስለዚህ ከዛም አንጻር በዛ እንሄዳለን። በማህበራዊ ድህረ ገጾች designing ሽን ትለቂያለሽ።
አዎ።
የራስሽ ገጽ ላይ ነው?
አዎ፣ ፌስቡክ ላይ፣ ቴሌግራም ላይ፣ page ላይ እልካለሁ፣ ፖስታለሁ። ብዙዎች ታውቃለህ፣ ብዙ ስራዎችን እየሰራው ነው ብዬ ባላምንም ለእኔ በቂ ነው ብዬ አምናለሁ። ራሴን ለማዳበር ብዙ ስራ ይምጣልኝ ምናምን ማለቴ ሳይሆን ወደፊት ግን ሱቅ ስከፍት፣ garment ስከፍት በሰፊው ይዟለሁ ብዬ አስባለሁ። እንግዲህ አሁን የሚመጡ ሁለትም ሶስትም ትዕዛዞች ለእኔ ጥሩ ናቸው። ምክንያቱም ሌላ ስራ ስለምሰራ የዚህኛውም ጫና እንዳያደርግብኝ ተመጣጣኝ ነው የሚመጡት ስራዎች ብዬ ነው የማስበው።
መልካም አቢሲኒያ፣ በጣም አሪፍ ቆይታ ነበር ያደረግነው። ሙዚቀኛን አግኝቶ ሳያዘፍኑ መልቀቅ፣ ገጣሚን አግኝቶ ግጥም ሳያስነበቡ መልቀቅ፣ ተዋናይን አግኝቶ እንደው ትንሽ character ውስጥ ሳይገባ መልቀቅ ልክ ጋዜጠኛን አግኝቶ ሳያዋሩ እንደ መልቀቅ ነው። እና ከአዲሱ የስንቅ መጽሐፍሽ ላይ፣ አሁን ከሚመረቀው መጽሐፍሽ ላይ አንድ ግጥም ብታቀርቢልን።
እሺ። ደስ ይለኛል። አሁን ስለ ቅድሙ እያወራን ነበረ፣ የዝምታውን ጭፍ መጽሐፌንም እዚህ ደግሞ ከስንቅ መጽሐፌ ዝምታ መልስ አይደለም የሚል ተገጣጥሞ አስቤበት ሳይሆን ተገጣጥሞ ነው።
የዝምታውን ጭፍ ላይ።
እሷን አነባለሁኝ፣ እንጋብዛችኋለሁ ማለት ነው።
መልካም።
ዝምታ መልስ አይደለም። ዝም ማለት ጥያቄ ነው። ዝም ማለት ብርሃን አልባ፣ ዝም ማለት ጨለማ ነው። ዝም ማለት የውስጥ እንባ፣ ተደፋፍኖ የማይታይ ድብቅ እንጂ የውስጥ ህመም፣ ከዝምታ ያገኘሁት ጥያቄ እንጂ መልስ አይደለም። ለክፉ ደግ ጅማሬ፣ ለሀሳቤ ስውር ስፌት፣ ለኑሮዬ ማሳረጊያ፣ ለድካሜ ብዙ ልፌት፣ ዝምታማ መልስ አይደለም ለጥያቄዎች ጥያቄ እንጂ፣ እንዳይነኩት የሚያሰጋ እንደ ጠላት እንደ ፈንጂ። ዝም ማለት የምጥ ቋጥኝ፣ የማቃሰት ጭንቅ ስንኝ፣ የትርታ ሚሊዮን ምት፣ የንግግር ሽሽግ ትንግርት። ዝም ማለት የሀሳብ ዶፍ፣ የዘልማድ የሰው ንግርት፣ የጭንቅ ትጥቅ የራስ ውጊያ፣ ለጥማቶች ፍየል ወዲህ ቅዝም ወዲያ። ዝም ማለት፣ ዝም ማለት የእንቅልፍ ቅንቅን፣ የጤና አልባ የአንጀት ቁስል፣ ስሜት ነክቶ አያስተኛ ሚስጥር የውስጥ ብል፣ ካለ ቦታው ወሳጅ መላሽ፣ ከነፍስ ጉያ ስር ዘላቂ፣ በደም መስመር የሚኳትን በስጋ አንጀት ተደባቂ፣ የሙሉ እምነት መሸርሸሪያ፣ የጥርጣሬ ጭፍ ብጣቂ፣ የተስፋን ጉልበት በኃይሉ በዝምታ ስም አድቃቂ። ስለሆነም ዝምታ መልስ ነው በሚል ለማስታረቅ አትጓጉሉ፣ ውሃና እሳት ጩኸቶቼን ዝም ናቸው አትበሉ፣ ዝም አይደሉም።
ይሄ በጣም ደስ የሚል ግጥም ነው። ግጥም በባህሪ እኔ ግጥም ምሽቶችን ማዘጋጅ ስለነበር፣ ከኢትዮጵያ ጋርም ረጅም ዓመት ስለቆየው፣ እኔ ከማንበብ ይልቅ አሁን መጽሐፉን ቁጭ ብሎ ግጥም ከማንበብ ይልቅ እንደዚህ ስሰማ የሆነ የሚገባ መንፈስ አለ። የእንትኑንም የግጥሙንም መንፈስ በደንብ የመረዳት የመመሰጥ አይነት ስሜት አለው ግጥም ሲሰማና መስማት በጣም ነው ደስ የሚለኝ።
አዎ። አዎ። አዎ፣ ብዙ ሰው እንደዛ፣ ብዙ ሰው እንደዛ ናቸው።
አንዴ ትደግሚያለሽ በኋላ ለማለት ነው አሁን ይሄን ያወራሁት።
እሺ።
አቢሲኒያ ምን ላይ ነሽ አሁን? መጽሐፍ ምርቃትሽ ይከናወናል፣ ስንቅ ይመረቃል።
2 ቀን የቀረው ቅዳሜ ነው።
2 ቀን ቀርቶታል። ዛሬ ይሄንን ቀረጻ እያደረግን እያለ 2 ቀን የቀረውን የመጽሐፍ ምርቃት ስነ ስርዓቷን ትታ ነው። ከባድ ነው። አሁን እዚህ ጊዜ ላይ ያለውን የ event ስራ አውቀዋለሁኝ እኔም በሙያዬና
አዎ። አዎ።
ጊዜ የሚፈልግበት ጊዜ ላይ ነው። ከዛ ላይ ነው ቆርሰሽ የሰጠሽኝ ለእኔና አሁን ግን ምንድን ነው የምንጠብቀው? ቅድም እንዳልኩት ሶስት ሙያዎች ውስጥ ያለሽ ነሽ። Engineering አለ፣ ልብስ designing አለ፣ የግጥም መጽሐፉ አለና ቀጣይ አቢሲኒያን የቱ ጋር ነው የምናገኛት?
ያው ከዚህ ደግሞ ሌላ ስራ ጀምሪ አትለኝም አይደል?
አራተኛ እኛ እንግዲህ ለመቀበል ፈቃደኞች ነን አንቺ ከተሸከምሽው።
ያው በእርግጥ ወደ ፊልሙ ገብቼ ነበር በነገራችን ላይ፣ የአጫጭር scene ኦች ናቸው እንጂ ፊልሞችንም እሞካክራለሁ ወደፊት በፊልሙ ምናልባት ያው ተያያዥነት ያላቸው ነገሮች ነው የምሰራው፣ አይከብዱም። ተጓዳኝ የሆኑ ስራዎች አይከብዱም እኮ፣ የሌለብን ስራ ስትሰራ ነው ጭንቀት የሚፈጥርብንና አሁን ላይ ወደፊት አሳድጋለሁ ብዬ የማስበው መጽሐፉም ከዚህ የተሻለ ወደ አጫጭር ልብ ወለዶች፣ ከዚህ የተሻሉ ጽሁፎችን የመጻፍና የማሳተም፣ ለሚያደንቁ መጽሐፍ ለሚያነቡ ለአንባቢያን የማደርስበት ሁኔታ ይፈጠራል ብዬ አስባለሁ። ሌላው ደግሞ በ fashion design ኡ የማሰልጠኛ ወደፊት ከፍቼ ከአረብ ሀገር የሚመጡ ሴቶችን በማሰልጠን፣ እንግዲህ ወሬ ብቻ እንዳይሆንብኝ ደግሞ በተግባር ለመፈጸም እግዚአብሔር ረድቶኝ ወደፊት እንደዛ መሆን ይመስለኛል። ወደዛ ምሳብ ወደ fashion design ኡ ምሳብ ይመስለኛል። አሁን ላይ ግን ያው ጉለሌ ክፍለ ከተማ መሬት አስተዳደር ይዞታ አስተዳደር ነው የምሰራው። አሁን በአንዳንድ ነገሮች ስራ ቆሞናል። መሬት ነክ የሆነ ስራዎች ቆመዋል እና አሁን እየሰራን ስለ ካርታ እየሰራን ባይሆንም መጽሐፌን ለማስመረቅ ሽር ጉድ እያልኩኝ ነው።
ጥሩ እድልም ፈጥሮልሻል። እንግዲህ የቢሮ ስራው ቀነስ ማለቱ
ፍቃድ ላይ
ጥሩ እድል ከፍቶልሻል። በድጋሚ አሁንም እንኳን ደስ አለሽ እልሻለሁ።
አመሰግናለሁ። እንኳን አብሮ ደስ አለን። ያው ትገኛለህ አይደል?
አሀ፣ እኛማ እዛው ነው ቅዳሜ እንመጣለን። ጥሩ ስነ ስርዓት እንደሚሆን ተስፋ አደርጋለሁ። በርካታ ሰዎች
ያው ብዙ ሰዎች እነ መጋቢ አዲስ እሸቱ አሉ፣ እነ ኡስታዝ አቡበከር፣ እነ ዶክተር ወዳጄነህ ማረነ በጥዑም ቋንቋቸው፣ ቃላታቸው፣ በሳል አነጋገራቸውና አመለካከታቸው ያደምቁልኛል።
መጋቢ አዲስ እሸቱ፣ ኡስታዝ አቡበከር፣ ዶክተር ወዳጄነህ፣
ጋዜጠኛ መሳይ ወንድሜነህ።
አይ እንትኑን ያየሁት ሶስት ሃይማኖቶች በክብር መድረክ ላይ ይስተናገዳሉ። ይሄ ነው ኢትዮጵያዊነት ማለት። ከተለያየ ሃይማኖት ነው የመጡት። ሁሉም የሚያስተላልፉት መልእክት ግን ትውልድን የሚያንጽ ነው። በጋራ ድምዳሜ ሲወሰድበት
ደስ የሚሉ ሰዎች ናቸው። እውነት ለመናገር
እነ በላይ በቀለ ወያ ያሉ፣ እነ በፍቃዱ አባይ ያሉ በመድረክ አጋፋሪነት።
አዎ፣ ገጣሚያን አሉ። እነ ማርታ ተስፋዬ፣ እነ መንበረ ኃይሉ፣ እነ አስታወሰኝ ረጋሳ፣ እነ ሰይፉ ወርቁ፣
ወጣቶቹም አንጋፋዎቹም ሁሉም የተቀላቀሉበት የቅዳሜ የፊታችን ቅዳሜ ነሐሴ 15 ቀን 2013 ዓ.ም.
የተቀላቀሉበት።
ከቀኑ 8 ሰዓት ጀምሮ ብሔራዊ ቲያትር ላይ ብቅ ካላችሁ ስንቅ መጽሐፍን ለማስመረቅ አቢሲኒያ ከብሔራዊ ቲያትር በረንዳው ላይ ከንጉሱ መቀመጫዎች ላይ ቁጭ ብላ መጽሐፏን እየመረቀች፣ እየሰጠች፣ እየፈረመችላችሁ ገብታችሁ ግሩም የሆነ የኪነ ጥበብ ፕሮግራም ተከታትላችሁ ትወጣላችሁ። በዚህ አጋጣሚ አዲስ አበባ ላይ ያላችሁ ተመልካቾች ጋብዘናል። ቦታው ላይ መግቢያው መጽሐፏን ይዞ መሄድ።
ሰዓት ደግሞ ፈረንጅ ነኝ። ሰዓት እንዳታረፍዱ ወይም 7:30 ልበል እንዴ?
7:30 8 እንዲመጡ።
አዎ፣ sharp 8 ሰዓት ነው የሚጀመረው።
8 ሰዓት ይጀመራል።
ሰዓት ላይ ቀጠሮ ላይ አንደኛ ነኝ በነገራችን ላይ።
በጣም እናመሰግናለን። ከሀገሩ የወጣ ለሚለው መርሃ ግብራችን ከባህር ማዶ ከስደት ህይወቱ ቀላቅለሽ አሁን ያለሽበትን አካፍለሽ ለሰዎች መማሪያ መንቂያ ደወል ይሆናል ብለሽ ታሪክሽን አጋርተሽናል። በጣም እናመሰግናለን። እንደው ደገም እናድርግ መሰል አይደል? እችን የስንኝ ቋጠሮ።
ብዙ ሰው የሚወዳትና እንዴት ግጥም ልበልላ?
እሺ፣ ደስ ይላል።
ጭስ። እኔ ማለት ጭስ ነኝ፣ መውጫ መግቢያ የማላጣ፣ የማልሞክረው የሌለኝ ወደ ሰማይ እስክወጣ። ምናልባት ግን ጭስ ካልሆንኩ ስጋ ሆኖ ሰውነቴ። እኔ ማለት ደፋር ሴት ነኝ፣ መፍጨርጨር ነው ሽልማቴ። አመሰግናለሁ።
በጣም እናመሰግናለን አቢሲኒያ ፈንታ፣ ለሰጠሽን ጊዜ እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ከሀገሩ የወጣ ፕሮግራማችን በአቢሲኒያ ፈንታ መኖሪያ ቤት ተገኝቶ ልብስ ዲዛይን ከምታደርግበት ቦታ ላይ ቁጭ ብለናል። በነገራችን ላይ ልብሶችን እንዲሰራ ለምትፈልጉ እንደው ብናዝ ቢሰራ ከወደዳችሁት description ላይ የቴሌግራም እና የፌስቡክ channel link ኡን እናስቀምጣለን። ስልክ ቁጥሯም እዚሁ description ላይ ይቀመጣል። ደወል አድርጉላት። ቴሌግራም ላይ ፌስቡክ ላይም ታገኟታላችሁ። በውስጥ መስመር ልታወሯት ትችላላችሁ። አብሮነታችሁን ከኛ ጋር ላደረጋችሁ፣ ጉዳያችንንም ጉዳያችሁ አድርጋችሁ ለተከታተላችሁ ተመልካቾቻችን እጅግ አድርገን እናመሰግናለን። በነገራችን ላይ አብዛኞቹም ተመልካቾቻችን ባህር ማዶ ላይ ናቸውና እንደዚህ የባህል ልብስ ሰርቶ የሚልክ እንደዚህ ብዙ ጊዜ ከባህር ማዶ ያሉ ሰዎች ይፈልጋሉና በማህበራዊ ሚዲያው ስልኩም ልታገኟት ትችላላችሁ። Description ኑ ላይ እናስቀምጣለን። ስልክ ቁጥሯንም screen ላይ የምናስቀምጥ ይሆናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ዮሃ ሚዲያችን የተለያዩ ጉዳዮችን ወደ እናንተ እያደረስን እንቀጥላለን። ከዚህም በኋላ አብሮነታችሁን ከኛ ጋር ያደረጋችሁ ተመልካቾቻችንን ክብረት ይስጥልን ለማለት እንወዳለን። በዛሬው ከሀገሩ የወጣ መርሃ ግብራችን ላይ ግን ይህንን የመሰለ ቆንጆ ፕሮግራም ወደ እናንተ አድርሰናል። ሚልኪያስ ጌታቸው ነኝ። ከካሜራ በስተጀርባው ካሜራማናችን ሙሉ አብሮን አለ። ከሀገሩ የወጣ ፕሮግራም ላይ ሀሳባችሁን፣ ታሪካችሁን ልታጋሩ በስደት ህይወት ላይ ያላችሁ ሰዎች ከፈለጋችሁ የስቱዲዮ ቁጥራችን ነው፣ ደውሉልን፣ ጥቆማዎችን ስጡን። እንደዚህ ታሪኮቻችሁን ይዘን ወደ ህዝብ እንደርሳለን ማለት ነው። ሁሌም እንደምለው ሁሉ ይህንን ዝግጅትም ስቋጭ ይህን ኃይለ መልእክት ወደ እናንተ አደርሳለሁ። ፈጣሪ ሀገራችንንና ህዝቦቿን አብዝቶ ይጠብቅልን።
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት ፈረስ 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 ፈረስ።
ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ተመልካቾቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ይድረሳችሁ። የስደት ህይወት እጅግ አስከፊና ውስብስብ እንደሆነ እሙን ነው። በዚህ በአስከፊና በውስብስቡ የስደት ዓለም ላይ ታዲያ ክቡሩን የሰው ልጅ ህይወት እስከ መንጠቅ የሚደርሱ የህይወት ውጣ ውረዶች ይከሰታሉ። መቼም ስለ ስደት ህይወት እንቆቅልሽና ውጣ ውረድ በተለይም በባህር ማዶ ለምትገኙ ተመልካቾቻችን ማብራራት ለቀባሪው እንደ ማርዳት ይቆጠራል። እዮሃ ሚዲያ በተለያዩ መርሃ ግብሮች ላይ የምናዘጋጃቸውን ፕሮግራሞች በመከታተል የእናንተ የተመልካቾቻችን ሚና ከፍተኛ ነው። በባህር ማዶ ያላችሁ ኢትዮጵያውያንና ኤርትራውያን ተመልካቾቻችን ደግሞ ፕሮግራሞቻችንን ከመከታተል ባሻገር በእዮሃ ሰው መርሃ ግብራችን ላይ ለሚቀርቡ ባለታሪኮቻችን የድጋፍ እጆቻችሁን በመቸር ከፍተኛ ሚና ትጫወታላችሁ። ለነዚህ ለተቸገሩ ወገኖቻችን የድጋፍ እጆቻችሁን ስትቸሩ እናንተ የተመቻቸ የህይወት ጎዳና ላይ ሳትሆኑ ከቤተሰቦቻችሁ አፍ ቀንሳችሁ ለተቸገሩ ወገኖቻችሁ አለው ከጎን ብላችሁ ከፊት ትቆማላችሁ። ይህንን ስናይ በስደት ላይ ላሉ ወገኖቻችን አፍ ሊሆን የሚችል ፕሮግራም መስራት ታሰብን። እናም የስደት ህይወት የሚዳሰስበት፣ የስደት ታሪክ የሚነገርበት ከሀገሩ የወጣ የተሰኘ አዲስ ፕሮግራም በእዮሃ ሚዲያ ላይ በቅርብ ቀን ይጀምራል።
አገሩ የወጣ አገሩ እስኪመለስ።
ለመሆኑ እናንተ የአገሬ ልጆች ወዴት ናችሁ? አፍሪካ፣ አውሮፓ፣ አሜሪካ ወይስ የአረቡ ዓለም ላይ? ከየት ተነስታችሁ መዳረሻችሁንስ የት አደረጋችሁ? በየትኛው የህይወት ውጣ ውረዶች ውስጥ አለፋችሁ? አሁንስ ምን ላይ ትገኛላችሁ? ልንሰማችሁም ልናሰማችሁም ተዘጋጅተናል። የእኔ ታሪክ ያስተምራል ብላችሁ ካሰባችሁ እዚህ screen ኑ ላይ በሚሄደው ስልክ ቁጥር መመዝገብ ትችላላችሁ። በቅርቡ በመጀመሪያው ዙር መርሃ ግብራችን ላይ በሱዳን ካርቱም፣ በደቡብ አፍሪካ፣ በዱባይና በባህሬን ተገኝተን የስደት ታሪኮቻችሁን እንጋራችኋለን። በሌላ በኩል የስደት ጉዞ በቃኝ ብላችሁ የያዛችኋትን ጥሪት ቋጥራችሁ ሲከፋም በባዶ እጃችሁ ወደ አሳደገቻችሁ ወደ እናት ሀገራችሁ የተመለሳችሁ ወገኖቻችንም ይህ ፕሮግራም ከእናንተ ጋርም ይሰራል። መዲናችን አዲስ አበባ ላይ ላላችሁ በእዮሃ ሚዲያ ስቱዲዮ ጋብዘናችሁ፣ በክልል ከተሞች ደግሞ ካላችሁ ያላችሁበት ቦታ ድረስ መጥተን የእናንተንም ታሪክ ልንጋራም ልናጋራም ተዘጋጅተናል። Screen ኑ ላይ በሚሄደው የስልክ ቁጥር ላይ በመደወል መመዝገብ ትችላላችሁ። እናንተ ታሪካችሁን ልታካፍሉ ስትወዱ በዚህ ስልክ ቁጥር ተመዝገቡ። እኛ ያላችሁበት ቦታ ድረስ እንመጣለን። ከሀገሩ የወጣ አዲስ ፕሮግራም በቅርብ ቀን በእዮሃ ሚዲያ የዩቲዩብ ቻናል ላይ ጠብቁን።
አገሩ